ይቺ ኮከብ ከአባይ ወንዝ ጋር ምን ያገናኛታል?
የውሻ ኮከብ እንደዚህ ተብሎ ተወስዷል።
መጽሐፈ ሄኖክና ስነ ከዋክብትን በጋራ ይዞ ከአባይ ጋር ምንድን ነው የሚያገናኛቸው? ምስጢሩ ምንድን ነው?
አባይ መጽሐፈ ሄኖክ ለመላው ዓለም እንዲተዋወቅ ምክንያት የሆነ ታላቅ ወንዝ ነው። ይህም ቢሆን የአውሮፓ አሳሾችና ተመራማሪዎችን እረፍት ነስቷል ማለት ነው። የት ነው መነሻው? የት ነው መፍለቂያው?
አባይ ለዓለም ባለውለታ ነው ማለት ነው።
በትክክል ባለውለታ ነው።
አንድሮሜዳ ቁጥር 3 መቼ ነው የምትጽፉት?
ውሃው ምንድን ነው? አባይ እኮ ነው። እና ሙሴ ራሱ የአባይ ስጦታ ነው። ከውሃ ውሃው ምንድን ነው? ናይል ነው የሚለው እዛ ላይ ራሱ። የመጀመሪያው ታላቁ ተአምር የአባይ ውሃ ተለውጦ ደም መምሰል ነበር። በሙሉ ጨረቃ ጊዜ ጨረቃ መሬታችንን ስለምትስብ ከ2 እስከ 10 ሜትር ሁልጊዜ ማዕበል ይነሳል ምድራችን ላይ። ሰማይን በቁጥር ማየት እኮ ነው፣ በቁጥር መረዳት ማለት ነው። ምክንያቱም ሰማይ ተከፍቶ በሩ ተከፍቶ በሩን ሳታይ ደጁ ከተዘጋ በኋላ ዋጋ የለህም። በቃ ብታንኳኳም አይከፈትም።
አባይን ስናነሳ፣ ግብፅን ስናነሳ፣ እነዚህ ሰማያዊ አካላትን ስናነሳ ወደ ጥንታዊ ማንነታችን ነው የምንመለሰው።
አፏ ነው እንጂ እኮ ልቧ ንጹህ ነው አይባልም። የሽንት ቤት ሽታው የሚወጣው ከውስጡ ነው፣ ላዩማ ሴራሚክ ነው።
ክቡራን ተመልካቾቻችን፣ ይህ የአንድሮሜዳ መርሃ ግብራችን ነው። በዛሬው ዕለት ጳጉሜ 2 የደም ግርዶሽ፣ የከዋክብት አቀማመጥና የአባይ ትስስርን በሚመለከት አስገራሚ ቆይታ ከመጋቤ ሐዲስ ዶክተር ሮዳስ ታደሰና ከዶክተር ጌትነት ፈለቀ ጋር ቆይታ እናደርጋለን። የመርሃ ግብራችን መነሻ የምናደርገው ከዛሬ 4 ዓመት በፊት በ2013 ዓመተ ምህረት ላይ አንድሮሜዳ ክፍል 2 ገጽ 87 ላይ የተጻፈውን ጽሑፍ ቃል በቃል አነበዋለሁ። ግብፃውያን በአባይ ወንዝ በብቸኝነት መጠቀም ብቻ ሳይሆን ለብዙ ሺህ ዓመታት በየዓመቱ የጎርፍ አደጋም ያስተናግዱ ነበረ። ይህንን ለመከላከል በ1970 ዓመተ ምህረት የአስዋንን ግድብ ሰርተዋል። ቀደምት ኢትዮጵያውያን ሳይረስ የተባለችውን ደማቋን ኮከብ በማየት የአባይን መሙላት ይከታተሉ ነበረ። ታዲያ የኢትዮጵያ ህዳሴ ግድብ የመጀመሪያው ሙሌት ሳይረስ የተባለችው ኮከብ በምትወጣበት ሐምሌ 15 2012 ዓመተ ምህረት ላይ መከሰቱ በእጅጉ የሚያስደንቅ ነው። ይህ እንግዲህ ከዛሬ 4 ዓመት በፊት በሁለታችሁ ተጽፎ ለአንባቢያን የቀረበ መጽሐፍ ነው። ይህንን በማንሳት ለእናንተ ዛሬ ጥያቄ ላቀርብላችሁ ነው እንግዲህ ስቱዲዮ የጋበዝኳችሁ። የመጀመሪያው ጥያቄ የሚሆነው ወደ ዶክተር ጌትነት ነው። ዶክተር ጌትነት፣ ከ4 ዓመት በፊት ይህንን ስትጽፍ የኮከቧና የአባይ ትስስርን እንዴት ነው ያየኸው? ይቺ ኮከብ ከአባይ ወንዝ ጋር ምን ያገናኛታል?
ያው እንግዲህ በኢትዮጵያውያን እውቀት ምድራዊውም ሰማያዊም እውቀቶች የተያያዙ እንደሆኑ ይታወቃል። ለምሳሌ ስለ ወቅቶች ስናወራ፣ ስለ ዘመን ቀመር ስናወራ፣ ስነ ፈለኩ አንድ ላይ የተያያዘ ነገር ነው። በጥንታዊ ኢትዮጵያ ጥበብ እንደዚህ አይነት ነገሮች የተለመዱ ናቸው እና በጥንታዊ ኢትዮጵያውያን ጥበብ እነዚህ ሰማያዊ አካላት ከምድራዊ አካላት ጋር አያይዞ ማጥናት የተለመደ ነገር ነው እና ሳይረስ የተባለች ኮከብም ከዛ አንጻር ነው። ያው ስነ ፈለኩ በኢትዮጵያም ያለ ሳይንስ ስለነበረ፣ ያው ሳይንስ ማለት ስለምንችል ነው በተወሰነ መልኩ ከዘመናዊ አጠራር ጋር ለማመሳሰል ያክል ማለት ነው። ሳይንስ ነው የሚሰራ የነበረው ድሮ። ከዛ አንጻር ነው ከሳይረስ ሳይረስ የምትባለው ምናልባት መጽሐፋችን ላይም ቅድም እንዳነበብከው ጽፈነዋል። ትንሽ ሳይረስን መግለጽ ቢቻል ጥሩ ነው ይመስለኛል። አሁን ባለው ሳይንስ ሳይረስ ምን አይነት ኮከብ ነው የሚለው ነገር በግልጽ ላይ የተወሰነውን ጽፈነዋል። በአይንም ስለሚታይ ነው። አባይ ሰኔ ላይ ወቅታችን ክረምት ሰኔ ላይ ዝናብ እንደሚጀምር እናውቃለን። በዛ ጊዜ መታየት ይችላል። ሌሊት ላይም እንደዚሁ መታየት የሚችል ኮከብ ነው። ሳይረስ ይባላል። በስነፈለኩ ሳይንስ ደማቁ ኮከብ ማለት ነው። ሳይረስ ማለት በአይን ይታያል። ማንም ሰው ማየት ይችላል። ሐምሌ ላይ ከሆነ ሌሊት ላይ እንዲሁ ማየት ይቻላል። ከመስከረም ጥቅምት ጀምሮ ግን ማታ ላይ በግልጽ ስለሚታይ እንዳልኩት በስነ ፈለኩ ሳይንስ ደማቁ ኮከብ ነው የሚባለው። በሳይንሱ ሳይረስ A፣ ሳይረስ B ይባላል። ጥንድ ብዙ ጊዜ ከዋክብት ጥንድ ጥንድ ሆኖ ነው ያሉት።
አይናችን ያው አንድ ላይ ሆኖ ነው የሚያያቸው፣ አንዱን ነው ማየት የምንችለው። ከዛ አንጻር ነው Sirius A፣ Sirius B የሚለውን ሳይረስ ብለን የወሰድነው። ድንቅ ኮከብ ተብሎ ነው እንደዚህ የሚወሰደው። ወይንም Alpha Canis Majoris የሚል ሌላ ሳይንሳዊ ስም አለው። Canis የሚለው ከውሻ ጋር የሚያያዝ ነገር ነው። ውሻ ለምን ተጠቀም የሚለውን ነገር እሱ እንደዚሁ እነግርሃለሁኝ። ከዛ ውጪ ደማቅ ኮከብ ነው ብለናል። ብሩህነቱ የፀሐይን 25 እጥፍ ነው። እንግዲህ ከዋክብት ሩቅ ስለሆኑ ትንሽ ሊመስሉ ይችላሉ፣ ወይም ብሩህ ላይመስሉ ይችላሉ። መጠናቸው በጣም የተለያየ ነው። ይሄኛው ሳይረስ የሚባለው ኮከብ የፀሐይን 25 እጥፍ ብሩህነት አለው። Diameter ኡ ወደ 2 እጥፍ ይሆናል የፀሐይን፣ radius ኡም እንደዚህ 2 እጥፍ የሚሆን በጣም ደማቅ ኮከብ ነው። ስነ ፈለኩ ጥናት አንደኛ ቀዳሚ ብሩህ ኮከብ ተብሎ የሚወሰድ መሆኑ ይታወቃል። ቅድም እንዳልኩ እንግዲህ Dog Star ይባላል በእንግሊዝኛውም በሳይንሱም ወይም ስነ ፈለኩ ወይም ትልቁ ውሻ ወይም በእኛ ደግሞ ኮከበ ከልብ ይባላል። የውሻ ኮከብ እንደዚህ ተብሎ ተወስዷል። ምክንያቱም እንደዚሁ እናገራለሁኝ። በዚህ ጉዳይ ላይ እኛ ብቻ አይደለንም። ለምሳሌ ዶንሊ የሚባል ጸሐፊ በዚህ ጉዳይ ላይ ጽፏል። ለምን ውሻ እንደተባለ አባይ ሲሞላ ለምሳሌ ውሻ ሌባ ሲመጣ ያነቃል አይደለም? የሚታወቅ ነገር ነው። ውሻ የምናሳድገው አንድም ከዛ አንጻር ነው። አባይም ሲሞላ ግብጾችን ያነቃቸዋል የሚል ነገርም ስላለ ከዛ ጋር ተያይዞ Dog Star የሚል ነገር ስላለው constellation ኑም ስናየው ነገሩ ብዙ constellation ኖች በህይወት ባላቸው ነገሮች ተመስለዋል። የሚታወቅ ነገር ነው ይሄኛው። ይሄ Dog Star የሚባለው ወይም Canis Majoris የሚባለው እንደዚህ የውሻ እንትን ያለው ኦሪዮን አለ። ያው በብዛት የምናውቀው constellation ነው። ከስሩ ያው አዳኝ ስለሚሆን ውሻ አለ የሚል ነገርም ስላለ ማለት ነው። Application ኑ እንደዚህ ብናይ የውሻ ቅርጽ ያለው ነገር ነው እንግዲህ ከዛ ጋር የሚያዝበት ነገር ስላለ ነው። ሌላ ቮሌ፣ ጃክሰን የሚባሉ ሰዎች በዚህ ጉዳይ ላይ ጽፈዋል። እንደውም ጃክሰን ገጽ 86 እዚህ መጽሐፋችን ላይ ራሱ የጻፈው እንትን አለ። ለምሳሌ ምን ይላል? ከውሻ ጋር አያይዞ ነው actually። Thus the same Ethiopian having observed the return of the Indian Ocean always corresponds with the rising of a beautiful star ያለው የሚገልጸው which appear towards the source of Nile and seem to warm husbandman ይላል። የሚያነቃ ልክ እንደ ውሻ ያነቃል የሚል ነገር ስላለ እንደዚህ እያለ ውሻው ሲጮህ እንደሚነቃ ሁሉ ሳይረስም እያለ እንደዚሁ ጽፎታል። ገጽ 86 ላይ መጽሐፋችን ላይ የጻፍ ሰው ነገር እንግዲህ እኛ ብቻ አይደለም የጻፍነው፣ ብዙዎችም እንደዚሁ የሚመሰክሩበት እንትን ነው። አሁን ያልኳቸው ጸሐፊዎች ማለት ነው። ከዛ ውጭ more visible ሆኖ ታህሳስ፣ ጥር፣ የካቲት ግልጽ ወደ ላይ የሚታይበት ወቅት ስለሆነ ሰዎችም እያዩ እንዴት ከኛ ታሪክ ጋር ይያያዛል፣ ከአባይ ጋር እንዴት ይያያዛል የሚለውን ቢያዩት ጥሩ ነው። ምናልባት location ኑንም እንደዚሁ መጽሐፋችን ላይ actually አስፍረነዋል። እሱኛውም ኦሪዮን የሚታወቅ ህብረ ኮከብ ነው እንደሚታወቀው እዛው አካባቢ ነው ያለው። ለምሳሌ ኦሪዮን ሶስት ከዋክብት አሉት ወገቡ ማለት ነው። ሶስቱን ብናሰምር ሳይረስ ጋር ነው የምንደርሰው። በቀላሉም map ኡንም ልጆች እየተመራመሩ ታሪኩንም እያወቁ ጥንታዊ ታሪካችንም እያወቁ ስለ አባይም እያወቁ ስለ ኢትዮጵያም እያወቁ ስለ አፍሪካም እያወቁ እንዲመራመሩበት በሚል አቅጣጫውን ሁሉ እንደዚሁ አስቀምጠነዋል። ይህን source በመጠቀም እንግዲህ ግብፃውያን በዛው ዘመን ቆጠራቸውን ጀመሩ። ይህም በተለያየ ጊዜ እንደዚሁ አውርተናል። ወቅቶችን በዛው establish አድርጉ ማለት ነው። ምክንያቱም ዑደት አለው። ዝናቡ በየዓመቱ ይዘንባል፣ ዑደት አለው። ሰኔ ላይ ሳይረስም እንደዚሁ ዑደቱን ይዞ ይመጣል። እነሱ ሳይረስን base አድርገው calendar፣ አንዳንዴም calendar ኣችን እኛ ከእነሱ ጋር አይመሳሰልም እያልም ስናወራ የነበረው ከዛ አንጻር ነው። ሳይረስን base አደረጉ። የ3 ወር ወቅት፣ ያው እኛ አራት ወቅት ነው ያለ፣ ለምሳሌ የ3 ወር ወቅት አደረጉ፣ በዛው ቀጠሉ እንደማለት ነው። ሳይረስ ከዛ አንጻር ነው ከአባይ ወንዝ ጋር ሊመሳሰል የቻለው።
እሺ እንግዲህ ዶክተር ጌትነት በጣም እናመሰግናለን። ስለ ደማቋ ኮከብ ሳይረስ በጣም ዛሬ ብዙ ነው የምንነጋገረው። ይቺ ኮከብ ከአባይ ጋር ያላትን ዝምድና ጥበባዊ በሆነ መንገድ፣ እውቀትን በተሞላ መንገድ ማብራሪያ እንደምትሰጡንና ተመልካቾቻችን ደግሞ በዚህ ብዙ ትምህርት እንደሚያገኙ እምነታችን የጸና ነው። አሁን ወደ ዶክተር ሮዳስ ነው የምመጣው እና ስለ አባይ ነው ዛሬ እየተነጋገርን ያለ ነው። እናንተ ደግሞ ከ4 ዓመት በፊት እንግዲህ መጽሐፋችሁ ላይ አባይንና ይችን ደማቋን ኮከብ አገናኝታችሁ ሰፊ መረጃ ነው የሰጣችሁት ላነበበ ሰውና ላየው ሰው ማለት ነው። አሁን ወደ መጽሐፈ ሄኖክ ደግሞ ልወስድህ ነው። መጽሐፈ ሄኖክና ስነ ከዋክብት እንግዲህ ብዙ ምስጢር አለው። ከዚህ አንጻር መጽሐፈ ሄኖክና ስነ ከዋክብትን በጋራ ይዞ ከአባይ ጋር ምንድን ነው የሚያገናኛቸው? ምስጢሩ ምንድን ነው? እንግዲህ ሁሉም ሰው ይሄንን ማወቅ ይፈልጋል። ምክንያቱም ሄኖክ እጅግ የረቀቁ ነገሮችን ሰማይን ተመልክቶ ያሰፈረልን የጻፈልን ታላቅ አባት ነው እና እንደው ከዚህ አንጻር አባይና የስነ ከዋክብትን ምስጢር ከመጽሐፈ ሄኖክ አንጻር እንዴት ታየዋለህ?
ጥሩ ጥያቄ ነው መምህር መስፍን ያቀረብክልኝ። አባይ መጽሐፈ ሄኖክ ለመላው ዓለም እንዲተዋወቅ ምክንያት የሆነ ታላቅ ወንዝ ነው። የአባይ ውለታ አለባቸው ሌሎቹ ማለት ነው። ምክንያቱም የመጀመሪያው መጽሐፍ ብለን ልንጠቅስ የምንችለው ሄኖክ ነው። የአዳም ሰባተኛ ትውልድ የሆነው ሄኖክ መልአኩ እየመራው ፈለከ ፈለካትን፣ አየራ አየራትን፣ ሙፃ ነፋሳትን፣ ስለ ነፋሳት፣ ስለ መባረቅ፣ ስለ ነጎድጓድ የጻፈ ሲሆን በኋላም ከአይነ ሞት የተሰወረ አባት ነው። የአዳም ሰባተኛ ትውልድ ነው። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ መጨረሻ እንግዲህ ማቱሳላ እያለ ሄዳልና ሰባተኛ ትውልድ ነው። ታዲያ ይህ አባት የጻፈውን ጽሁፍ ወይም ከዛ ጽሁፍ ላይ ይሁዳ በመልእክቱ ጠቅሶታል። ምዕራፍ 1 ቁጥር 14 ላይ ከሄኖክ መጽሐፍ ጠቅሶ የአዳም ሰባተኛ ትውልድ መሆኑን መስክሯል። ግን ይሄ መጽሐፍ የት አለ ነው? እንግዲህ አዲስ ኪዳን ጸሐፊው ከጻፈው ሄኖክ ደግሞ ጠፍቷል ከተባለ በኋላ ለዓለም ሰዎች ለሺህ ዘመናት እንቆቅልሽ ሆኖ ቀርቷል እና ኢትዮጵያ ላይ ግን ይነበባል፣ ይተረጎማል፣ ይመሰጠራል። በኋላ በ18ኛው ክፍለ ዘመን ጄምስ ብሩስ ኢትዮጵያ መጣ። ያን መጽሐፍ አየ። አይቶ አግኝቶ ለሌላው ዓለም አስተዋወቀው። አሁን ከአባይ ጋር ያለውን ትስስር ታሪካዊ ዳራ እንስጥ። ስለ አባይ ወይም አባይ የት ነው መነሻው፣ ጊዮን የት ነው መነሻው የሚለው ለማወቅ ብዙ ሰዎች ሙከራ አድርገዋል፣ ከክርስቶስ ልደት በፊት ማለት ነው። ለምሳሌ በቅዱስ መጽሐፍ ላይ ካየነው የመጀመሪያው ሙሴ ነው የጠቀሰው። ሙሴ እንግዲህ በመንፈስ ቅዱስ ገላጭነት ነው። ዘፍጥረት 2:13 ላይ የሁለተኛው ወንዝ ስም ጊዮን ነው፣ እሱም የኢትዮጵያ ምድር ይከባል በማለት መነሻው ኢትዮጵያ እንደሆነ ስሙም ጊዮን ከአራቱ ፈሳሾች ኤፌሶን፣ ጊዮን፣ ጤግሮስ፣ ኤፍራጥስ ከሚባለው አንዱ ሁለተኛው ወንዝ ጊዮን እንደሆነና የኢትዮጵያ ምድር እንደሚከብ ሊቀ ነቢያት ሙሴ ተናግሯል። እንግዲህ ሙሴ ትክክል ነው የጻፈው። በኋላ ሰዎች ግን የታሪክ ጸሐፍት ብዙ ምርምር አድርገዋል። ሙሴ እንግዲህ በእግዚአብሔር መንፈስ ገላጭነት ነው ትክክለኛውን የጠቆመው። ሄሮዶቱስ ለምሳሌ ቅድመ ልደተ ክርስቶስ አምስተኛው ክፍለ ዘመን ላይ የታሪክ አባት በመባል የሚታወቅ ነው እና ግብፅን ጎበኘና ስለ አባይ ታሪክ በታሪኩ መጽሐፍ ላይ ጽፎታል። ሲጽፍ ግን የወንዙ አመጣጥ ግብፃውያን አያውቁትም ነው። ምናልባት ብሎ የተለያዩ ሀሳቦችን ጠቀሰ። ከበረዶ መቅለጥ የመጣ ይሆን ይላል። ግን ግብፅ ሞቃት ናት፣ በረዶ የለባትም እና ሀሳቡ ውድቅ ሆነ። ከዛ በኋላ ምናልባት ይላል ከአፍሪካ ጥልቅ ከሆኑ ምስጢራዊ ሀገሮች ምናልባት ከተራሮች ውስጥ ሊፈልቅ ይችላል የሚል እንደ ሀሳብ ሄሮዶቱስ የታሪክ አባት አቅርቦ አለፈ። አሁን ሙሴ ከኢትዮጵያ መሆኑን ጠቀሰ። ሄሮዶቱስ መላምት ሰጠ። ሶስተኛው ፕቶሎሚ ነው። ፕቶሎሚ በሁለተኛው ክፍለ ዘመን የነበረ ነው፣ ዓመተ ምህረት ላይ በተለይ የአሌክሳንድሪያ የጂኦግራፊ የስነ ፈለክም ተመራማሪ የነበረ በጣም ተጽዕኖ ፈጣሪ የነበረ ነው እና በተለይ ደግሞ ብዙ ካርታዎችንም በመስራት ይታወቃል። ፕቶሎሚን የምናመሰግነው እንደኛ እንደ ኢትዮጵያውያን የነ አንድሮሜዳ፣ የነ ካሲዮፒያ፣ የነ ሴፌዎስን ህብረ ኮከብ ከሌሎች ህብረ ኮከብ ጋራ አብሮ መዝግቦ ያቆየም ነው። 44 ህብረተ ከዋክብትን መዝግቧል እና ጂኦግራፊያ በሚባል ስራው ላይ ምናልባት ይላል ይሄ አባይ መነሻ የጨረቃ ተራሮች ተብለው ከሚባሉ ከሁለት ታላላቅ ሐይቆች የተነሳ ሊሆን ይችላል የሚል ግምታዊ ሀሳብ ነው ያስቀመጠው። አሁን ይሄ እንግዲህ ለሺህ ዘመናት የአውሮፓውያንን ምናብ ይዟል። ይሄ ነገር እንዴት ነው መነሻው? ጉጉት አድሮባቸዋል። ወደዚህ አልመጡም። በኋላ የአረብ የጂኦግራፊ አጥኞች ደግሞ እንደ አልድሪስ የተመሳሰሉት በ12ኛው ክፍለ ዘመን ምናልባት ይላሉ አባይ ከአፍሪቃ ሐይቆች ሊወጣ ይችላል የሚል ነው። ይህም ቢሆን የአውሮፓ አሳሾችና ተመራማሪዎችን እረፍት ነስቷል ማለት ነው። የት ነው መነሻው? የት ነው መፍለቂያው? በኋላ አምስተኛው እንግዲህ ከሙሴ ጀምረን እየቆጠርን ነው፣ ጀምስ ብሩስ ላይ ደረሰ። ጀምስ ብሩስ እንግዲህ በኤደንበርግ ዩኒቨርሲቲ ሕግን የተማረ ነው። አረብኛ ይችል ነበረ፣ Spanish ይችል ነበር፣ Portuguese ይችል ነበር፣ የግዕዝ ቋንቋ አቀላጥፎ ይችል ነበረ። ይሄ ሰው ወርሃ የካቲት ላይ በ1770 ዓመተ ምህረት ጎንደር መጣ። ንጉሠ ነገሥት ተክለ ሃይማኖት ሁለተኛና ራስ ሚካኤል ስዑል አቀባበል አደረጉለት። የግዕዝ ቋንቋ መቻሉ ደግሞ በጣም ቁመቱ ደስ የሚል በስፖርት የዳበረ ተክለ ሰውነት ነበረውና ተወዳጅ አድርጎታል። ይህ ሰው የመጣው አባይን ምንጭ ፍለጋ ነው ወደዚህ የመጣው። ስለዚህ በ1770 ብሩስ እንግዲህ ብሉ ናይልን የሚመግበው ምንጭ በሆነችው ግሽ አባይ ነው የደረሰው ማለት ነው። በቃ ይሄ በጣም የሚገርም እኮ ነው። እና አባይን አገኝ ብሎ ነው እንግዲህ መጽሐፍ ሄኖክን ያገኘው። ግሽ አባይ ደረሰ። 2 ዓመት ሲቆይ ብዙ ብራና መጻሕፍትን እያሰባሰበ፣ እየገለበጠ፣ ለመድኃኒት የሚውሉ እጽዋትን እየሰበሰበ ከቆየ በኋላ ወደ አውሮፓ ሲመለስ ሶስት የሄኖክ መጻሕፍትን ኮፒዎችን ይዞ ነው ሄደው። ሶስት የሄኖክ መጽሐፍ ኮፒዎችን ይዞ ለውጭው ዓለም አስተዋወቀ ማለት ነው። ይሄ ሰው አንደኛ የአባይን መነሾ ለማየት መጥቶ ብሎ ነው። የአባይ ጉጉት ነው ይህን ሁሉ ነገር ያስመጣው እና ሄኖክን ወሰደ፣ ለፈረንሳዊ ንጉሥ ለሉዊ 15ኛ ሰጠው። ይህ አሁን በፈረንሳይ ብሔራዊ ቤተ መጻሕፍት National Library ያቸው ውስጥ አለ። አንዱ ደግሞ ኦክስፎርድ ቦዴሊያን ቤተ መጻሕፍት አስቀመጠው። ቀሪው ኮፒ እሱ ጋር ሆነና የሄኖክ መጽሐፍ በመላው ዓለም እንዲነበብ እንዲመሰጠር ያደረገው የአባይ ምንጭ ፍለጋ በመጣው በጀምስ ብሩስ አማካይነት ነው። ስለዚህ የሄኖክን መጽሐፍ ያስተዋወቀ አባይ ነው ማለት ነው ለመላው ዓለም። ይህ በጣም የሚገርም እውነታ ነው። በኋላ የሙት ባህር ጥቅሎች የሚል በ1946 56 ቁምራን ላይ 11 ዋሻዎች አሰሳ ተደረገ እና የሄኖክ መጽሐፍ ተገኘ። ግን ቁርጥራጭ ነው የተገኘው። ሙሉ የተገኘው ግን ኢትዮጵያ ነበረ። በኋላ በ1947 የቁምራን ቅጂዎች ከብሩስ ከኢትዮጵያ ከወሰዳቸው መጽሐፈ የሄኖክ መጻሕፍት ጋር ሲነጻጸር ትክክል ሆኖ ተገኘ እና ቅጂ ሳይሆን ጥንታዊ ስራ መሆኑን የዘርፉ ተመራማሪዎች ደረሱበት። በኋላ ጀምስ ብሩስ እንግዲህ ከኢትዮጵያ ከተመለሰ በኋላ ከ10 ዓመታት በኋላ በ1768፣ በ1769፣ በ1770፣ በ1771፣ በ1772፣ በ1773 የናይልን መነሻ ወይም ፈለገ ኒል ይባላል፣ ፈለገ ጊዮን ወይም የአባይን መነሻ ያደረገውን አሰሳ Travels to Discover the Source of the Nile in the Years ብሎ በጠቀስኩት ዓመት በአምስት ቅጾች በ3000 ገጾች አሳትሞ ለአንባቢያን አቅርቧል። ይህ መጽሐፍ ኮፒው ነበረኝ፣ የተወሰነውን አንብቤዋለሁ። እና እንግዲህ ይህን ያህል ጉዞ የት እንደተጓዘ አባይ መጨረሻ ግሽ አባይ ላይ እንዴት እንደደረሰ፣ እነዚህንም መጻሕፍቶች እንዴት እንዳስተዋወቀ ያው ብሩስ ጽፏል። እና አዎ አባይን ስናነሳ ሄኖክን ማንሳታችን ግድ ነው። በኋላ በ1821 ኦክስፎርድ ላይ የዕብራይስጥ ቋንቋ ፕሮፌሰር የሆኑት ሪቻርድ ሎረንስ ብሩስ የወሰዳቸው ከሄኖክ መጻሕፍት መካከል የመጀመሪያውን አዘጋጁ ማለት ነው። ቦዴሊያን ውስጥ ከነበረው ማለት ነው። አንድን ቅጂ ምንድን ነው የሚለው? Under the ርዕሱ አለው፣ እንደዚህ dot አለ። The Book of Enoch the Prophet፣ ነቢዩ ሄኖክ የሚል በቦዴሊያን Library ኦክስፎርድ ላይ ከነበረው ተነስተው አንድ መጽሐፍ ጻፉ ማለት ነው። እንግዲህ የሄኖክ ጥናት ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ መባር፣ ስለ ነጎድጓድ፣ ይልቁኑ ስለ ኔፍሊም የወደቁት 200ዎቹ ከፍተኛ ጥናት የቀሰቀሰው እንግዲህ ጀምስ ብሩስ አባይን ለማየት ምንጩን ለማየት ፈልጎ ያመጣው ጉዞ ያደረገው ነው። በኋላ ደግሞ በ1855 ከ1931 የአይሪሽ በጣም ሊቅ አለ፣ የቅዱሳት መጻሕፍት ተመራማሪ የነበረ theologian ነው። በተለይ apocalyptic ላይ፣ ራእይ ላይ፣ በተለይ ራእይ ላይ በጣም ያጠና ሰው ነው እና በ1893 እንደገና critical edition ሰራ። እኔ አሁን የዘርፉ ባለሙያ ነኝ። ብዙ ትልልቅ critical edition የሰራኋቸው አሉ። Critical edition ሰራ። ምንድን ነው የሰራው? The Book of Enoch እና translated from the editor's Ethiopic text፣ ከኢትዮጵያ በወሰደው ወደ 808 ገጾች ያሉት የሄኖክን መጽሐፍ ሰራ። እዛ ደግሞ critical edition እያንዳንዱን ተንትኖ፣ በጣም የሚገርመው የእሱን መጽሐፍ ብታነበው ከግሪክ ከላቲን ካሉ ቁርጥራጮች ጋራ ሄኖክን አስተያይቶ ማን ከወሰደው ጀምስ ብሩስ ናይልን ምንጭ ለማየት ከመጣ በኋላ የወሰደው ጋር አነጻጽሮ የሰራው ነው። በቃ የአውሮፓ ሊቃውንት በቃ የግዕዝ ቋንቋን በቁም ነገር ለማጥናት ያበረታታቸው ያ ስራ ነው። በቃ የሄኖክ መጽሐፍ ነው ማለት እንችላለን። አሁን ደግሞ recent ያሉ ሊቃውንት ለምሳሌ ጆርጅ ደብሊው ኢ ኔክልስበርግ የሚባል በ1934 እስከ 2022 ድረስ የነበረ የጥንት የአይሁድ የክርስትና እምነትን የሚያጠና ነው። እሱም የኢትዮጵያው ሄኖክ ላይ መጽሐፍ ላይ የሚገርም የ philology ስራ ሰርቷል። ጀምስ ሲ ቫንዳርካም የሚባል በ1948 Enoch the Growth of Apocalyptic Tradition በሚል አዲስ የሚገርም መጽሐፍ አሳትሟል። እና የአባይ ምንጭ ፍለጋ የመጣው ጀምስ ብሩስ ሳያስበው የገጠመው እድል ቀላል አልነበረም። ለዘመናት ተሰውሮ ለብዙ ሺህ ዘመናት ከሰው ዓይን ጠፍቶ የነበረውን መጽሐፈ ሄኖክን ለመጀመሪያ ጊዜ አስተዋወቀበት። ዛሬ በመጽሐፈ ሄኖክ ላይ ሰፊ ትንተና፣ ሰፊ ጉባኤ የሚያዘጋጁ የመላው ዓለም ሳይንቲስቶች አሉና አባይን ለማግኘት የመጣው ጀምስ ብሩስ ሄኖክን አግኝቶ በመሄዱ መጽሐፈ ሄኖክ አባይ፣ አባይ መጽሐፈ ሄኖክ በዚህ መልኩ ይተሳሰራሉ።
በጣም አስደናቂ ነው በእውነት። እንግዲህ ይሄን የመሰለ ረቂቅ መጽሐፍ ስለ ፀሐይ፣ ስለ ከዋክብት፣ ስለ ጨረቃ በጥልቀት የሚናገር መጽሐፍ ከዓለም ተሰውሮ ነበር የነበረው እና እንግዲህ አባይ ለዓለም ባለውለታ ነው ማለት ነው።
በትክክል ባለውለታ ነው። የአዳም ሰባተኛ ትውልድ የሆነው ሄኖክ የጻፈውን መጽሐፍ ያስተዋወቀው አባይ ነው።
እሱ ነው የሚደንቀው። በጣም ባለውለታ ነው። ምክንያቱም አሁን እንደምናየው በጣም ብዙ ጥናት ይደረጋል ስለ መጽሐፈ ሄኖክ፣ በጣም ብዙ ምርምር ይቀርባል። ከኢትዮጵያ ይሄ መጽሐፍ ተገኝቶ ጀምስ ብሩስም አባይን ፍለጋ ባይመጣ ኖሮ ብዙ ዓለም ተሰውሮበት ይኖር ነበር ማለት ነው። ስለዚህ አባይ አሁን መጽሐፈ ሄኖክን እንደዚህ አይነት ጥናቶች እንዲቀርቡ ትልቅ ትልቅ ባለውለታ እንደሆነ ነው እንግዲህ ከትንተናህ ታሪካዊ ዳራ እያነሳ ስትገልጽ የተረዳሁት። እንግዲህ ብዙ አስደናቂ ነገሮችን እየሰማን ነው የምንሄደው። አባይ በራሱ አስደናቂ ነው። ወንዙ ራሱ አስደናቂ ነው። ታሪኩ አስደናቂ ነው እና በመደነቅ በስስት የምንመለከተው ወንዝ ነው እና ስለሱ ማጥናት ስለሱ ማወቅ በጣም ያስፈልጋል ለኢትዮጵያውያን። ይሄ በቃ ጠቢብ ነን የምንል፣ ምሁራን ነን የምንል አባይን ትተን ልክ አይመጣም እና ይሄንን አይነት ጥናታዊ ነገር ልታቀርቡ እናንተም በመጽሐፍ እየጻፋችሁ እያስተዋወቃችሁ ስለሆነ በእውነት ክብር ይገባችኋል። እግዚአብሔር ያክብራችሁ። እንቀጥል እንግዲህ እንደው እንዲሁ ወደዛ አካባቢ አጠቃላይ በኢትዮጵያ ደረጃ አንድ የሚባል አባባል አለ። የአባይ ውሃ ነው ጠበል፣ እንዲህ እንደ ማንኛው ውሃ አይደለም፣ ሰማያዊ ነገር ጋር የተገናኘ ነው የሚል አባባል አለና አሁን አንድ ጥያቄ ላነሳ ነው። የአባይ ወንዝና የሰማይ ካርታ እንዴት ነው የሚገለጡት? እንግዲህ በህዝቡ ውስጥ ገብቷል። የአባይ ውሃ ነው ጠበል፣ በቃ ከምድራዊ አይደለም፣ ከሰማይ አካል ጋር የተገናኘ ነው የሚል የሚነገር አባባል አለና እንደው ከሰማይ ካርታ ጋር አንጻር ዶክተር ጌትነት የአባይን ወንዝ እንዴት ታየዋለህ?
አዎ፣ እንግዲህ ያው መምህርም እንዳለው ብዙ ነገሮቻችን ያው እንደ ኢትዮጵያ እንደ ሀገር ሰማዩን ምድሩን የሚያገናኙ ብዙ ነገሮች አሉ። የሚታወቅ ነገር ነው። አሁን የተጠቀሰውም አባይ ለእኛ እንግዲህ ውሃ ብቻ አይደለም። አንተም አሁን ያነሳው ነገር አለ። ጳጉሜ 3 ላይ ሰዎች ይጠመቃሉ። አባይ ሩፋኤል እንትን አለ እዛ ቤተክርስቲያን ድልድዩ አካባቢ። እኔ ራሱ ብዙ ጊዜ ሄጄ ጠምቄያለሁ እዛ። ምክንያቱም ያው ብዙ ታሪካዊ እንትኖች ስላሉት ጳጉሜ 3 ጉዳይ ይታወቃል። እዛ ውጪ ሰዎች ጊዮንን ያው አንደኛም በቅዱስ መጽሐፍ ላይ ተጽፏል የአባይ ጉዳይ፣ እሱ ሌላ እንትን ነው። እዛ ውጪ አሁን አንተም እንዳልከው ብዙ ታሪካዊ እንትኖች አሉት። ውሃ ብቻ አይደለም፣ በብዙ መልኩ የምናየው ታላቁ ወንዛችን እንደሆነ ይታወቃል። ሌላው ስለ መጽሐፈ ሄኖክ እንደዚህ አሁን አንስተናል። መጽሐፈ ሄኖክ ጋር በተያያዘ ለምሳሌ አራቱ ከዋክብት የምንላቸው ቅድም መግቢያ ላይ አውርቻለሁኝ። አራቱ ከዋክብት ይባላሉ። አራቱ እነዚህ ከዋክብት እንግዲህ መጽሐፈ ሄኖክ ላይ አሉ። ለምሳሌ አሁን ክረምት ነው። የክረምቱን ወቅት የሚገዛ አንድ ኮከብ አለ እንላለን። ስለዚህ ሰማያዊ አካላት ናቸው። ወቅት አለ። ያ ብቻ አይደለም። እንግዲህ በኢትዮጵያ document ከሄድን እነዚህ የከዋክብት ጉዳይ ከእጽዋቱ ጋርም ሊያያዝ ይችላል። በነገራችን ላይ ከማዕድናቱ ጥናት ጋርም ሊያያዝ ይችላል። ስነፈለኩ እንዳለ ሆኖ ማለት ነው። ወቅቶቹን ብያለሁኝ። ከብዙ ነገሮች ጋር እንደሚያያዝ ኢትዮጵያ document ኦች ይናገራሉ። ስለዚህ ሰማያዊና ምድራዊ አካላት ቢገናኙ እንደ ኢትዮጵያ እንደ ሀገራችን እውቀት ልንገረም አይገባም ነው ዋናው። ብዙ ሰዎች የሚያወቅ ያለባቸውና ብዙ ጊዜም ስለሚጠይቁን ነው። እዛ ጋር ያሉት ከዋክብት እዚህ ጋር እንዴት ምናምን የሚል ነገርም ስላላቸው የታላቁ መጽሐፋችን ላይ እንደዛ ተጽፏል። ስለዚህ ለምን ይገናኛል እንዴት ይባላል ነው አንዱ እንትን በብዛት ሰዎች ይሄን ጉዳይ ስለሚያነሱ ነው። ሌላው ሌሎች ጸሐፊዎችን ማንሳት ስላለብን ነው። እነሱም ብዙ ነገር ስለጻፉ በተለይ ዋይን ሄርሼል የሚባል ጸሐፊ ብዙ ነገር ጽፏል። ሰማያዊ አካላት ምድር ላይ ከተሰሩት ጋር በተለይ ኢትዮጵያ ላይ ከተሰሩት ጋር ከምን ጋር ይገናኛል የሚል እሱ ብቻ አይደለም። ሌላም ሮበርት ባውቫል የሚባል ጸሐፊ እንደዚሁም እሱም ጽፏል። መጽሐፋቸው እንደውም ይሄ ሮበርት ባውቫል የሚባል Orion Mystery የሚል መጽሐፍ ጽፏል። ሌላም እንደዚሁ Egypt Code የሚል መጽሐፍ ጽፏል።
ብዙ ጸሐፊዎች በነገራችን ላይ Egypt ላይ ብዙ ነገር ጽፈዋል። ብዙዎቹ እንደ እግዚአብሔር ገልጾላቸው ነው የምለው እዛ Egypt ላይ ያሉት ነገሮች የኢትዮጵያ ነበሩ የሚል ነገር ነው መጨረሻ ላይ ጻፉት። እውነቱ ደስ የሚል ነገር ነው። ዋይን ሄርሸል ያልነው መጽሐፉ እንደዚሁ መጽሐፋችን ላይ አንድሮሜዳ ላይ በብዛት ጽፈነዋል። እሱ የሰራቸውን ስራዎች Hidden Records የሚል በጣም የሚገርም መጽሐፍ ነው ይኸኛው። ይሄ ጸሐፊ ብዙ መጽሐፍትን የጻፈው Hidden Records የሚል፣ ያው እንግዲህ ብዙ ነገሮች የምንሰማቸው የምናያቸው ነገሮች የግድ necessarily እውነት ናቸው ማለት ላይሆን ይችላል። ብዙ የተደበቁ ነገሮች አሉ። በተለይ ኢትዮጵያ ሀገራችን ብዙ document ኦች ተደብቀዋል እስካሁን ድረስ። እሱ በዛ ላይ ብዙ ገልጾታል። በተለይ የሰማያዊ ካርታ ምድር ላይ የሚለውን ማለት ነው። እንዲሁም Alpha Omega Taurus Stargate የሚል እንደዚሁም ሌላ መጽሐፍ አለው። ተመልካቾች እነዚህ ነገሮች refer ባያደርጓቸው ብዙ research የሚያሰሩም ነገሮች ስለሆኑ ሰማያዊ ካርታ አለ፣ ምድራዊ ካርታ አለ፣ match ያደርጋሉ ነው የእሱ አባባል። ከነስዕሉም ስላስቀመጠው እሱም ቢያነቡ እላለሁኝ። ለምሳሌ አባይ ጋር ከመምጣቴ በፊት ላሊበላ ላይ ያሉትን አብያተ ክርስቲያናት map ኣቸውን አንድ አድርጎታል። ለምሳሌ ይሄ ከዚህ ጋር ይሄዳል። ለምሳሌ አንድ በምሳሌ እዛ ላይ ስላሰፈር ነው ቤተ ጊዮርጊስ አለ። ቤተ ጊዮርጊስ በሳይንሱ በስነፈለኩ ጥናት HD 28 3271 የሚል ኮከብ አለ። ካርታው አንድ match ያደርጋል location ኑ ማለት ነው። በቤተ መድኃኔዓለም እንደዚሁ HD 28 29 43 የሚል ኮከብ በሳይንሱ በስነፈለኩ የሚታወቅ አለ። የእሱ map እንደዚሁ ማሳየት እንትን ማለት ነው፣ correspond ማድረግ ማለት ነው። እንግዲህ እኛ ብዙ ማጥናት ነበረብን በዚህ ጉዳይ ላይ። አሁን ይሄ ሄርሼ የጻፈውን ነው እየነገርኩ ያለሁት። ቤተ ገብርኤል፣ ቤተ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ አማኑኤል የሚባሉ እንደዚሁ ፕሌዲስ የሚባሉ እነዚህ ሰባቱ እህትማማቾች የሚባሉ ብዙ ጊዜ ያወራንባቸው ናቸው። መጽሐፍቶቻችን ላይም እንደዚህ ጽፈናቸዋል። በአይን የሚታዩ ናቸው። ስድስት ይታያሉ፣ ሰባተኛው አይታይም። በተለያዩ ባህሎች በእኛንም ጨምሮ ሰባተኛውን የሚያይ ጥሩ የአይን ጥራት አለው ተብሎ የሚወሰድበት ማለት ነው። ይሄ map ሰማያዊ map አለው ብሎ እሱ አስፍሮታል መጽሐፉ ላይ። ሰዎችም እንደው ቢያዩት እሱን correspond ያደርጋል። ይሄ እንግዲህ ላሊበላ ላይ ያለውን ነው የምልህ። ከዛ ውጪ ከአባይ ጋር በተያያዘም እዚሁ መጽሐፋችን ቁጥር 2 ላይ ገጽ 112 ላይ የጻፈው ነገር አለ። በሰፊው ነው የጻፈው። በተለይ እንግዲህ ያው ፒራሚዶች ማለት ይችላል። የአባይን ወንዝ፣ የአባይ እንግዲህ ጥንታዊ ወንዝ ነው። ብዙ ታሪካዊ ነገሮች እንዳሉት ይታወቃል። ከዛ አንጻር ገጽ 112 ላይ ዋይን ሄርሼል የላሊበላን ህንፃ ነግሬሃለሁ፣ የአባይን ወንዝ ተከትለው የሚሰሩ ፒራሚዶች ብሎ እንደዚሁ ጽፏል። ብዙ ጊዜ ፒራሚድ ሲባል ግብፅን ነው እኛ የምናስታውሰው፣ ሶስቱም ፒራሚዶች እሱ እንዳለ ሆኖ ብዙ ፒራሚዶች ግን ያሉት ግብፅ አይደለም። እንደሚታወቀው ወደ እኛ ጋር ይመጣሉ። ኑቢያ፣ ሱዳን እንደዚህ እያለ ኢትዮጵያን በኢትዮጵያ በረሃዎችም እንደዚሁ የሚሄዱ እንትኖች አሉ። ሌሎችንም ኢትዮጵያ ጥበቦች consider ካደረግን ማለት ነው። ስለሆነ የአባይን ወንዝ ተከትሎ ተሰርተዋል ነው ፒራሚዶቹ። ይህንን ያው ሁሉም ሰው ማንበብ ይችላል። ፒራሚዶቹ ሲሰሩ የአባይን ወንዝ ተከትለው ወይም ቅርብ እንዲሆኑ ታስቦ ነው። Map ኡን መጽሐፍ ላይም አለ። የእሱን መጽሐፍ እንደዚሁ ማንበብ ይችላሉ። ይሄ እንዴት ሊሆን ቻለ? አንዱ እሱ የሚጠይቀው ጥያቄ ምክንያት ይኖረው ይሆን የሚል አለ። የተለየ መልእክት ይኖረው ይሆን ወይ? እሱ ብዙ ተመራምሮበት ሄዷል። ይሄ ቀሪው እንትን ለእኛ ነው። ቢያንስ ሰዎች ለምን ጻፉ፣ ስለኛ ስለ አባይ ስለ ኢትዮጵያ ሰዎች ሲጽፉ ትንሽ ደንገጥ እንኳ ማለት ይጠበቅብናል እኮ። እነሱ አስበው ሲጽፉ በዚህ መልኩ እንደውም ለምሳሌ ከዚህ በታች ያለው ምስል ይላል፣ እዛ ላይ መጽሐፍ ላይ ያለ ስለሆነ ነው። Milky Way ውስጥ ያሉ ኦሪዮን፣ አንድሮሜዳ፣ ታውረስ፣ ካኒስ ሜጀር፣ ፔጋሰስ እነዚህ በስነፈለኩ የሚታወቁ ህብረ ከዋክብት ናቸው። ሳይረስ፣ ቤተልጁስ፣ ካኖፐስ፣ አልታኢር የመሳሰሉ ደማቅ ከዋክብት እና ፕሌዲስን የመሳሰሉ ከዋክብት ስብስብ ምድር ላይ ኮፒ እንዳላቸው ያሳያል ብሎ ነው የጻፈው እሱ። ያሳያል ብቻ አይደለም። ከላይ ከግብፅ ጀምረን ከአስዋን ጀምረን map ኡን ማየት እንችላለን። እዚህ መጽሐፍ ላይም አለ፣ ሰማያዊ ካርታ አለ። ሁለቱን ማስተያየት ማለት ነው። አንዳንዱ የሚገርም ነገር ነው። ደማቅ ከዋክብት ትልቆቹ ፒራሚዶች ከደማቅ ከዋክብት ጋር match ያደርጋሉ። ትንሽ ፒራሚዶች አሉ እንዳልኩት ከ200 በላይ ፒራሚዶች ናቸው ያሉት። በግልጽ የሚታዩ ፒራሚዶች አሉ፣ የማይታዩም አሉ። ከዛ አንጻር ማለት ነው map ኡ match ያደርጋል ነው። ይሄ ብቻ አይደለም። ለምሳሌ አንድ ሳቃራ የሚባል ፒራሚድ አለ። እሱን map ደግሞ እንደው ከአንድሮሜዳ ጋላክሲ ጋር correspond አድርጎ ሰርቶታል። የሚገርም ነው። ለምሳሌ ደማቅ ከዋክብት አሉ፣ ደብዘዝ ያሉ አሉ። ደብዘዝ ያሉ ከትንሽ ፒራሚዶች ጋር አድርጎ ማለት ነው። በእውነት በጣም የሚገርም ነገር ነው። ይሄኛውም እንደዚህ ስዕሉ ላይ አለ። ሰዎች ቢያዩትና እንደው ቢመራመሩበት ጥሩ ነው። ስለዚህ ሰማያዊ ካርታ አለ፣ እዚህ ጋር አለ፣ ፒራሚዶች አሉ፣ የአባይ ወንዝ አለ። እንግዲህ ይሄ አባይ ወንዝ ተከትሎ እነዚህ ነገሮች ለምን ሊሰሩ ቻሉ? Actually ከነ ማብራሪያው እሱ ብዙ ሄዶበታል። ጥንታዊ ግብፅ ላይ የነበሩ ኢትዮጵያውያን ምን አይነት ሰዎች ነበሩ የሚለው የሚታወቅ ነገር ነው።
ግብፅ እንግዲህ ግብፅን ማን ሰራት፣ ፒራሚዱን ማን ሰራው የሚለው ታሪካዊ እንትኑ እንዳለ ሆኖ ማለት ነው። አባይ ሲባል፣ ግብፅ ሲባል አሁን ያሉት ግብጾች አይደሉም። ማን እንደነበረ ያው ታሪክ የሚታወቅ ነገር ነው እና ከዛ አንጻር ነው ይሄ ጸሐፊ የጻፈው። ስለዚህ የአባይ ወንዝ ሰማይ ካርታ ተከትሎ ያለ ነገር ነው። ፒራሚዶቹ አሉ። ሌሎችም እንደዚህ ብዙ አሁን ያልጠቀስኳቸው ብዙ ታሪካዊ ነገሮች ስላሉ ሰማይ ካርታ አባይ የሚያያዙ ነገሮች ናቸው ነው ዋናው ሀሳብ።
በጣም ጥሩ። ለሁለታችሁም አንድ ጥያቄ አለኝ። አንድሮሜዳ ቁጥር 3 መቼ ነው የምትጽፉት?
እንግዲህ 2018 ላይ አስበናል። ርዕሱን already ሰርተነዋል። የተወሰኑ ነገሮች ነው የሚቀሩት እንጂ እንደ እግዚአብሔር ፈቃድ 2018። በዚሁ አጋጣሚ ደግሞ ከፍኖተ ሀሊብ ከ Milky Way galaxy ጋራ ወንዙን በተለይ ሄርሼል ያስተያየበት እጅግ የሚገርም ነው። መጽሐፉም ቤት አለን። ግን አንድሮሜዳ 3 2018 ዓመተ ምህረት ላይ እንግዲህ እንደ እግዚአብሔር ፈቃድ በጣም ዳጎስ ያለ ግን ጠንካራ በጣም ጥበባዊ መጽሐፍ እንደሚወጣ አምናለሁ።
በጣም በጣም እንጠብቃለን። እንግዲህ ይሄንን ያልኩት ለምንድን ነው፣ በጣም ብዙ እውቀት የተከማቸበት ነው መጽሐፉና በተለይ አዲስ ትውልድ ለማፍራት፣ ህፃናት እውቀት የተሞሉ ሆነው እንዲታዩ ለማድረግ በጣም ትልቅ ትልቅ መረጃ ነው እና እንዲህ አይነቱን ነገር እንደው ሳትደክሙ እግዚአብሔርም ጉልበታችሁን አበርትቶልን እንግዲህ የሚቀጥለው ዓመት በሰፊው እንጠብቃለን። የዛሬ 4 ዓመት አባይን በሚመለከት የጻፍከው ነበረ ፌስቡክ page ህ ላይ። እስኪ ስለሱ እናውራ። አሁን ደግሞ ጳጉሜ 2 ግርዶሽ አለ፣ የጨረቃ ግርዶሽ። ይሄንን እንደው ከአባይ ወንዝ ጋር አገናኝተህ፣ ከዛች ከደማቋ ኮከብ ጋር አገናኝተህ ምን ትለናለህ?
ጥሩ፣ 4 ዓመት ወደኋላ ነው የመለስከኝ። ያን ጊዜ እንግዲህ ሁለተኛው ሙሌት ሲጠናቀቅ ይመስለኛል፣ ምስራቹ ሲበሰር ሌሊት አካባቢ ነው ተነስቼ የጻፍኩት እና በወቅቱ እኔ አንድን ነገር ሳይ ከብዙ አንጻር ነው። ሳጥን ውስጥ መግባት አልፈልግም፣ ዙሪያውን መዞር ደስ ይለኛል። እና አባይ ቅድም ዶክተር ጌትነት እንዳለው የሰማይ ካርታ ጋር የሚሰናሰል ነው እና በዕለቱ ምን ነበረ የሚለው ሲል ያው የአባይ ኮከብ፣ ኮከበ ጊዮን ወይም ኮከበ ከልብ የምትባለው ሲሪየስ በምትወጣበት ሰዓት ነው ሙሌቱ የተበሰረውና እኔ በእኔ coincidence የለም፣ ግጥጥሞሽ የሚባል የለም። በሰማዩ ዓለም ገሌ ገሌን አገኘ እንደሚባለው አይደለም። ሁሉ ነገር ስርዓት ያለው ነው፣ በስርዓት የሚከናወን ነው። ወቅቶችን ዝም ብለህ ተመልከታቸው። ሌላው ትልቁ ጉዳይ ማወቅ ያለብን እና የዘነጋ ነው። በጣም እዚህ ላይ ማስመር እፈልጋለሁ። እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን ሲፈጥር ለዘመን ለዓመት ይላል። ግን አሁን astronomy ው ለዓመትን ይለካል፣ ዘመን ይለካበታል። ግን ቅዱሱ መጽሐፍ ይህን ብቻ አይልም፣ ለምልክት ይላል። ይሄን ለ astrologer ኦች ሰጥቶ ያንን አቆሽሾ በቃ ዘመኑ ወደ ሳይንስ ይላል። ግን እግዚአብሔር እንደዛ አላደረግም። ለምልክቶች ይላል። ምልክት ምንድን ነው? የሚገለጽ symbol ነው። አንድ ነገር ፀሐይን ስታይ፣ ጨረቃን ስታይ፣ ከዋክብትን ስታይ ከዘመን ዑደት ምርምር ባለፈ ምልክቱን ስታውቅ ነው አንተ ሙሉ የምትሆነው፣ አሊያ ሙሉ አትሆንም ነው። በጣም የሚገርም የወንጌል ቃል አስታውሳለሁ። ተማሪ እያለሁም ሳስተምርም ነው፣ ጠዋት ላይ ነው ሰማዩ ማለዳ ላይ ቀላ ሲል ይታወቃልና ዛሬ ብራ ይሆናል ትላላችሁ ነው። ደግሞ ደመን ሲል ምሽት አካባቢ ሲቅላላ ዛሬ ይዘንባል ትላላችሁ። በቃ የሰማዩን ፊት ማወቅ ትችላላችሁ፣ ግን የዘመኑን ምልክት እንዴት አታውቁም ነው የሚለው። አሁን ከቅላቱ ጀርባ ያለው ምስጢር ማወቅ ነው ጌታችን ያስተማረው እና መቅላቱን ቀላ ትላለ፣ በራ ትላለ፣ ተጋረደ ትላለ፣ ተሸፈነ ትላለ። እሺ ይህን አወቃችሁ። ትልቁ እውቀት ግን እሱን ምንድን ነው ያለው? የዘመኑን ምልክት። ለዘመኑ ምንድን ነው ያ ነገር፣ ያ መቅላት፣ ያ መብራት ምንድን ነው ሊያመለክት የሚችለው የሚለውን ነገር ስፋ አእምሮ ይዘህ እንድታጠና ነው። በቃ ለክፉዎች ለጠማሞች በቃ የዮናስ ምልክት ብቻ ነው የሚሰጣቸው። ለብሩሆች ግን አልፈው ተርፈው ነገሩን እንዲያዩ ያደርጋቸዋል። ስለዚህ በዛ አንጻር ነው የምዳስሰው። ይሄ ግን personal opinion ነው። እኔ አባይን ሳይ ነው ሙሴን አስታውሰዋለሁ።
ሙሴ እኮ ማለት እኮ የአባይ ስጦታ ማለት እኮ ነው። ምክንያቱም ዘጸአት 2 ላይ ወንድ ልጆች በሚገደሉበት ጊዜ እናቱ 3 ወር ድረስ አጠገቡ አደረገችው። ኋላ መታወቁ አይቀርም። ከ3 ወር በኋላ ለቅሶ ይታወቃል። ያኔ ወንድ ልጅ ይገደል ነበረ። ስለዚህ በሳጥን አድርጋ ቄጠማ ባለበት አባይ ዳርቻ ነው እኮ ያስቀመጠችው። እዛ ከዚህም ወርዶ የሚሄደው እና የፈርዖን ልጅ ነው ከደንገጥሮቿ ጋር ስትሄድ ነው አይታ ምንድን ነው እስቲ ያስመጡት ስትል ሕፃን ልጅ ነው ያለቅሳል። ከዛ በኋላ እህቱም ደግሞ ትጠብቀው ስለነበረ ጡት የምታጠባ ላምጣልሽ አለች። አምጪልኝ፣ እናቱን አመጣችላት። ጥበብ እግዚአብሔር አለው እና ምንድን ነው የሚለው? እኔ ከውሃ አውጥቼዋለሁ ስትል ሙሴ ያለችው ነው የሚለው። እማይ ዘአውፃእክዎ ከውሃ አወጣሁት። ውሃው ምንድን ነው? አባይ እኮ ነው። እና ሙሴ ራሱ የአባይ ስጦታ ነው። ከውሃ ውሃው ምንድን ነው? ናይል ነው የሚለው እዛ ላይ ራሱ። እና የሚገርም ነው። እኔ ደግሞ ሌላው በጣም የሚገርመኝ ሙሴ እንደገና ዮቶር ጋር 40 ዓመት ይቆያል። ብዙ ነገርን የተማረው ሙሴ መጥቷል የምድያሙ ገዢ ጋር እና በኋላ ነፃ እንዲያወጣ ሙሴ ይላካል ነው። ወዴት? ወደ ፈርዖን። እና በእጁም በትር ነበረው። የመጀመሪያውን ተአምር በግብፃውያን ላይ የተደረገው የውሃው ደም መሆን ነበር። ይኸውም ምዕራፍ 7 ከቁጥር 19 እስከ 21 እንዲህ ይላል። እግዚአብሔር ሙሴን አለው፣ አሮንን በትርህን ውሰድ። ሁለት ነገር እንዳሉ ሙሴና አሮን እንዳሉ እናስብ። ደምም እንዲሆኑ በግብፅ ውኆች፣ በወንዞቻቸው፣ በመስኖቻቸው፣ በኩሬዎቻቸው፣ በውሃ ማከማቻዎቻቸው ሁሉ ላይ እጅህን ዘርጋ በለው። በግብፅም ሀገር ሁሉ በእንጨት ዕቃና በድንጋይ ዕቃ ሁሉ ደም ይሆናል። ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። በትሩንም አነሳ፣ በፈርዖንና በባሪያዎቹ ፊት የወንዙን ውሃ መታ። ወንዝ አለ፣ ውሃ አለ። እንግዲህ የወንዙም ውሃ ሁሉ ተለውጦ ደም ሆነ፣ በወንዙም የነበሩ አሶች ሞቱ ይላል። ስለዚህ የመጀመሪያው ታላቁ ተአምር የአባይ ውሃ ተለውጦ ደም መምሰል ነበር። እዚህ ላይ እግዚአብሔር ብቻ በስነ ፍጥረት ላይ ኃይል እንዳለው፣ የሰማይም የምድርም የባህሮች ሁሉ ጌታ እንደሆነ ኖ ጌታው እኔ ነኝ እንጂ ፈርዖን አይደለም አይነት ነው የነበረው ትልቁ ተአምር። እዛ ላይ የአባይ የጎርፉ አምላክ ሀፒ ይሉት ነበር። የሀፒ የሚመለክ ነበር። የእሱ መሸነፍ የእግዚአብሔርን ማሸነፍ የሚገልጽ ተአምር ነው። ስለዚህ የመጀመሪያው ተአምር እዛ ላይ ነው የሆነው፣ አባይ ላይ ነው የሆነው። አንደኛ እዚህ ላይ እስቲ pattern ኡን እንመልከት። ሙሴ አሮን አሉ፣ በትር አለ፣ ይመተዋል። ውሃው ደም ሆነ። የአባይ ውሃ አለ፣ ወደ ደምነት ተለወጠ። ወዲያው አሳዎቹ እዛ ውስጥ ሞተዋል። ስለዚህ ምንድን ነው የምታየው? የአባይ ውሃን አያለው፣ የውሃውም ደም መምሰል ያለው፣ አሳዎቹን እመለከታለሁ። ሶስት ነገሮች ተከናውነዋል ማለት ነው። እኔ ቅዱሳት መጻሕፍት መጀመሪያ የተጻፉት ሰማይ ላይ ነው ብዬ ነው ማምነው በራሴ። ለምሳሌ ስርዓተ ሰማይ ተሰራ በዲበ ምድር ነው የሚሉ ሊቃውንቱ ነው። ሁሉም ነገር የላይኛው ነጸብራቅ ነው፣ እኛም ጭምር። እኛ ራሳችን አሁን በኢትዮጵያ የስነ ፍጥረት ትምህርት ይተነተናል። አይናችን፣ ጆሮአችን፣ ይሄ ሁሉ ነጸብራቅ አለው ነው። ስለዚህ አሁን ዝም ብዬ ግርዶሹንም ነገር ሳስብ ነው አሁን ከአባይ ውሃ ጋር ተያይዞ የሚከናወነው በ15 ዲግሪ Pisces ውስጥ ነው፣ አሳዎች ውስጥ ነው። ይሄ በጣም ነው የገረመኝ። እንዴት ሊሆን ቻለ ነው። ምክንያቱም ጨረቃ በአሳዎች ውስጥ ነው የምትሆነው፣ ደም የምትመስለው ማለት ነው። So እነዚህ ሁለቱ የ Pisces አሳዎች ደግሞ በአንድ ላይ የተያዙ በሁለት አቅጣጫ የሚዋኙ ናቸው። ሰማይ ላይ ሁሉ የምናያቸው ናቸው። አሁን ይህን ምናልባት ስናገር ከዋክብት የሚመለከቱ ነው ሊረዱት የሚችሉት እና ቀና ብለው ሲመለከቱ ሁለት አሳዎች ሰማይ ላይ ያሉ ሁት ናቸው። ሁለቱ በተለያየ አቅጣጫ ነው። ሴተስ ላይ ነው እንደዚህ ሆነው እንትን የሚሉት እና ሴተስ በጥሩ የሚተረጎም አይደለም፣ ሌዋታን ነው ተሸናፊው ይመስለኛል። እና አንደኛው ፊቱን ወደ አኳሪየስ ወይም ወደ ደለዊ መልሶ ውሃውን ይጠጣል። አንዱ አሳ ደግሞ እንዲህ አዙሮ ዝም ብሎ ህዋው ላይ ተዘርግቶ እንመለከታለን። ስለዚህ የአንደኛው ኮከብ ስም ኦክዳ ነው፣ ፍቺው ህብረት ማለት ነው። የሌላኛው የሁት ኮከብ ሳማካ ነው፣ የቀጠለ የተረፈ ነው። አሁን ይሄ eclipse ይሄ የደም ግርዶሽ የተከናወነው በአሳዎች ውስጥ ነው። በአሳዎች ውስጥ ሲከናወን እራሱ እግዚአብሔር እነዚህን 12ቱን ማዛሮት፣ በእኛ ማዛሮት ወይም መናዝል ነው የምንላቸው፣ ሲፈጥራቸው እያንዳንዳቸው የራሳቸው ባህሪያዊ ጠባይ ያላቸው። ጠባያቸውም ለምሳሌ ሁት ውሃ ነው። እንዴት ተለይቶ ግርዶሹ በእሳት or በመሬት ጠባይ ወይም element ባላቸው አልሆነም? ቀጥታ eclipse ኡ የጳጉሜን 2 ማታ የሚከናወነው ሙሉ በሙሉ የውሃ element ባለው ሁት ውስጥ ነው። ውሃው ደም መምሰል፣ አሳዎቹ መሞት ያሳያል። ውሃው ደም እንደመሰለ ደግሞ በተመሳሳይ መልኩ የደም ጨረቃ መልክ ይሰጣል። የሚታየው ደግሞ Pisces ውስጥ ነው፣ ሁት ውስጥ ነው። ይሄ እንዳስበው ያደርገኛል። አታስብ በጭንቅላት የሚለኝ አካል ስለሌለ። ሌላው ሀፒን እኔ የ Egyptian ያኔ የአባይ አምላክ ብለው ያመልኩት የነበረው ሀፒ መሸነፉን ያመለክታል። በተመሳሳይ መልኩ አሳዎቹ የሚገኙት ሴተስ ላይ ነው፣ ሌዋታኑ ላይ ነው። ይሄም በጣም እንድገረም አድርጎኛል። ሌላው ግርዶሹ የጨረቃ ነው፣ የፀሐይ አይደለም። የፀሐይ ቢሆን ፀሐይ ከእሳት ጋር ነው የምትገናኘው ነው፣ ከሙቀቷ ጋራ፣ ከመቃጠሏ ጋራ፣ ከብርሃኗ ጋራ። ግርዶሹ ደግሞ lunar eclipse ከሆነ ከውሃ ጋራ ነው የሚያያዘው። ይሄ ራሱ በጣም እኮ አስገራሚ የኔ የሚገርመኝ ነገር ነው። ምክንያቱም ለምሳሌ በአንድሮሜዳ ላይ በስፋት ተጽፏል። በሙሉ ጨረቃ ጊዜ ጨረቃ መሬታችንን ስለምትስብ ከ2 እስከ 10 ሜትር ሁልጊዜ ማዕበል ይነሳል ምድራችን ላይ፣ tidal breaking ይባላል። ይሄ በጣም ከፍተኛ የሆነ መርከበኞች ያውቃሉ። በውቅያኖስ አካባቢ ዳርቻ ያሉ ሰዎች ይጠነቀቃሉ። እና ሁልጊዜ ክስተቷ full moon ከእንትን ጋር ነው ማለት ነው፣ ከውሃ ጋር ነው። ባለፈው I think አንስተናል መሰለኝ፣ የአእምሮ ህሙማን lunatic ይባላል። Luna ማለት ጨረቃ ማለት ነው። እኛም 70 percent ኣችን ውሃ ስለሆነ እኛንም ነው ከፍ የምታደርገን በዕለቱ። So ጳጉሜን 2 ከፍተኛ energy ነው የሚወርደው። ይሄ ማወቅ አለብን ማለት ከፍተኛ ኃይል አለ። ኃይሉ ደግሞ ከውሃ ጋር የተያያዘ ኃይል ነው። አይደለም ሌላውን ውሃ፣ የእኛነታችንን ውሃ ነው በጣም ወደ ላይ የምታወጣው። ይሄ በጣም በጣም ገረመኝ። ሌላው የመጀመሪያው የውሃ ደም መለወጥ ሲሆን የመጨረሻው ደግሞ ግብፃውያን በኩር ሞተው የፋሲካውን በግ ሰውተው በሚያዝያ 14 በሙሉ ጨረቃ ላይ ፋሲካውን በግ ሰው ልክ በ15ኛው ጠዋት ወጥተውና የመጀመሪያ የቂጣ በዓል አከበሩ። በደንብ አድርገን እናስበው። እዚህ ላይ በደንብ ማስተዋል ያስፈልጋል። እዚህ ላይ ትንሽ የከዋክብቱን አቀማመጥ ላስቀምጥ። የፋሲካውን በግ ሚያዝያ 14 በሙሉ ጨረቃ፣ ያውም በሙሉ ጨረቃ፣ አሁንም ሙሉ ጨረቃ ናት፣ እናስብ። ከዛ በ15ኛው ጠዋት ወጡ። አሁን በተመሳሳይ መልኩ eclipse ኡ የሚከሰተው የደም ግርዶሹ ሁት ላይ ነው። ከሁት ቀጥሎ ደግሞ ያለው በጉ ነው፣ ሀመል ነው፣ Aries ነው። ምክንያቱም የፋሲካውን በግ ሰውቷል። ይሄ መጨረሻው ተአምር ነው። ሰውተው ነው የተሻገሩት። በቃ አከተመ፣ ተሻገሩ፣ ዘጸአት ሆነ፣ መሻገር ሆነ። So ከሁት ቀጥሎ በሰማይ የምናየው ሀመል ነው። ሁት በ zodiac ወይም በመናዝል ስርዓት፣ እግዚአብሔር በሰማይ ላይ ባኖረው ስርዓት የመናዝሎች ሁሉ ማጠናቀቂያ ናት። በቃ ሀመል መጀመሪያ ነው። ሀመል መጀመሪያ ነው። 0 ዲግሪ ላይ የሚጀምረው ነው። ሁት 360 ዲግሪ ማጠናቀቂያዋ ናት። ምክንያቱም እያንዳንዱ መናዝል ወይም zodiac ከፀሐይ ጋር አንዳንድ ወር ይቆያል። 0 30 30 30 30 ዲግሪ ስታደርግ 360 ዲግሪ ክበቡን ፈጽሞ ያበቃል። Okay። ስለዚህ ከሁት ቀጥሎ የሚታየው ሀመል ነው። ከመጀመሪያው ተአምር ቀጥሎ የመጨረሻው ተአምር የፋሲካውን በግ ሰውቶ ደሙን በመቃን በጉበን ጠብቆ የመሻገር ወቅት ነበረ። So ጳጉሜንንም ስትመለከት ማጠቃለያ ወር ናት። በእኛ ማጠቃለያ ወር ናት። የመጨረሻው 13ኛዋ ጨረቃ ፍጻሜ ናት። ዑደት አብቅቷል ነው፣ በቃ cycle አብቅቷል። አንድ ነገር ነው ክብ ታከባለህ፣ cycle ያበቃል፣ አዲስ ዑደት ይጀምራል ማለት ነው። ስለዚህ ያን ሁሉ ነገር እንዳያደርገኛል። ለምን አሰብክ እንደማልባል እርግጠኛ ነኝ። ይሄ ሰማያዊ ስርዓትን ያው የዘመናችሁንስ ምልክት እንዴት አታውቁም አይነት ከሆነ አዲስ ዑደት ነው ለእኛ ይመስለኛል። በቃ አዲስ ዑደት፣ ምክንያቱም eclipse ኡ እንደገና Phoenix ላይ ነው። ብቻ ይሄ ሁሉ ነገሮችን ስንመለከታቸው የባህሩ ደም መሆን፣ የጨረቃ ደም መሆን፣ የባህር ውስጥ አሳዎች መሞት፣ ይሄም አሳዎች ውስጥ የጨረቃ ግርዶሽ መከናወን፣ እነዚህ ነገሮች አሳዎቹ ሁለት እንደሆኑ አሁንም በአሁኑ eclipse ኡ ላይ ያኔም የነበሩት ሙሴና አሮን እንዳስታውሳቸው ያደርገኛል። እና ለእኔ ዮሐንስ ራእይ ብቻ አይደለም በዘመን ቀመር የሚለካ፣ ኦሪቱ ሁሉ እነ ሄኖክ እነ እዝራ። ለዚህ ነው በእኛ ትምህርት በአቡሻህሩ ሰው ከፍ ሲል እነዚህ ሱባኤ ሄኖክን ይቀምራል፣ ኢዮቤልዩ ዘሙሴን ይቀምራል፣ እነ ቀመረ ሕዝቅኤል ይቀመራሉ። አቤት የእነሱ ስፋ አእምሮ በጣም ነው የሚገርመው። እና እኔም በዛ ትምህርት ውስጥ እንዳለፈ ነው፣ በዛ ትምህርት ውስጥ እንዳለፈ ያን ክስተት ከዚህ ጋር አየዋለሁ። አሁንም ከውሃው ጋር ያለው ነገር ስንመለከተው በዚህ ደረጃ አየዋለሁ እና ሰማያዊ ስርዓት ይመስለኛል ለእኔ።
በጣም አስደናቂ ነው፣ ረቂቅ ነው። ልክ ነው። የሰው ልጅ ወደኋላ መጋቤ ሐዲስ ዶክተር አድማስ ታደሰ፣ አሁን አንተ እየተናገርክ እኔ ደግሞ ሕዝቅኤልን አስብ ነበርና ወንዝ ዳር ቁጭ ብዬ ሰማያት ተከፈቱልኝ ይላል። ሰማያት ከተከፈቱ በኋላ ያየው ነገር ግን ይደንቀኛል። እኔ በጣም ይደንቀኛል። ብዙ ቀመር አይቷል። ብዙ የሰማይ ስርዓት አይቷል። አሁን እኛ ለመተርጎም የሚከብዱን ብዙ ብዙ ነገሮች ናቸው እዛ የተመለከተውና ይሄ ዘመን ሰማይ የምንመለከትበት ነው መሆን ያለበት። ሰማያት በቃ እንዲከፈቱልን የምንጸልይበት፣ ጉልበት የምንቀበልበት፣ ኃይል የምንቀበልበት ነው መሆን ያለበት። መተናል፣ ሰዎች ነን። እግዚአብሔር ጥበቡን ያሳረፈብን ቤተ መቅደሶቹ ነን። እግዚአብሔር ደግሞ ቸር ነው። ራሱ ምድር በእግዚአብሔር ቸርነት የተሞላች ናት ነው የሚለው። ቸርነቱ አለ። አሁንም ሰማያት ተከፍተው ምስጢርን መመልከት ቀላል ነገር አይደለም እና ለእኔ ደንቆኛል በእውነት። ከዘመነ ሙሴ ጀምረህ ይሄን ነገር አሁን ካለው ከሰማይ ስርዓት ጋር በአይምሮህ ይሄ መቀመጡ አስደንቆኛል።
እንዴ ሕዝቅኤልም እኮ ወንዝ ዳር እኮ ይህን ሲመለከት እኮ ቀመር ነው no በእኛ ያየው ኮቦር ላይ ነው። ሙሴ የሚያየው ኮሬብ ላይ ነው። ሁለቱ ዝም ብሎ የሆኑ ነገሮች አይደሉም። አልፋ አንድ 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 እንደሆነ ኮሬብም ኮቦርም ቡሩክም ክቡርም እግዚአብሔርም ስም ሁለት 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 ነው። ይህ እኮ በጣም እኮ የሰማያዊ ሰማይን በቁጥር ማየት እኮ ነው፣ በቁጥር መረዳት ማለት ነው። በዚያኑ ላይ ደግሞ በዚህ በመጀመሪያው ግብፅ ላይ የተደረገባት ተአምር፣ ፈርዖንን ያስደነገጠው ተአምር የእግዚአብሔር መገለጥ ኃይል ፈሶ ውሃው ወደ ደም መለወጥ ነው አይደለ? አሁንም እኮ eclipse ኡን ስትመለከተው ርሆተ ሰማይ ላይ ነው እኮ፣ ሰማይ በሚከፈትበት ዕለት እኮ ነው የሆነው። So ትልቅ የሆነ እኔ የምረዳውን ነው፣ በእኔ መረዳት ነው። ትልቅ የሆነ የእግዚአብሔር ኃይል የምንቀበል ይመስለኛል ነው። ርሆተ ሰማይ በእኛ ትምህርት ቀመር አለው። የሚጸለዩ ግን ታላላቅ ጸሎታት አሉ። በጣም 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 የእግዚአብሔርን ስም ደጋግመው recite የሚያደርጉና በዚሁ ላይ ደግሞ ይህንን eclipse ከዛ ጋር እያዛመድን እያየን እያስተዋልን ደግሞ የበለጠ ከፍ እንድንል ነው አሁን የምመኘው። ምክንያቱም ምድር ምድር የማያ ጊዜ ማብቃት አለበት። በቃ ይሄ በጣም እኔ አጠንክሬ ልናገር አይደል? አሁንማ ያው ቲክቶክ ሁሉም አይኑ ጎብጦ ወደ ሰማይ የሚያይ እኮ የለም። ሁሉም ስልኩ ላይ ነው scroll እያደረገ እና no ያን ቀን ሰማይ በሚከፈትበት ቀን ሰዎች ስልካቸውን scroll እንዲያደርጉ በቃ system ኡ ራሱ አቅኑ አለ ወደ ላይ። ምክንያቱም ሰማይ ተከፍቶ በሩ ተከፍቶ በሩን ሳታይ ደጁ ከተዘጋ በኋላ ዋጋ የለህም። በቃ ብታንኳኳም አይከፈትም። አሁን ግን ራሱ ተፈጥሮ ራሱ አስገድዳ ስልክህን አስቀምጣ ይሄን ክስተት በአድናቆት እንድትመለከት አድርጋለች። ለዚህ ነው ደጋግሜ ቀና ያለ ሰው አመቱ ሁሉ የተቃና ይሆንለታል። እና ቀና ብለን በማየት ከጀመርን ቅን እንሆናለን፣ ቀናም እንሆናለን፣ ቅን ስራ እንሰራለን። በዚሁ ላይ ደግሞ ሁሉም ወደ እግዚአብሔር ይለምናል። አየህ፣ በጎ ነገር ይመኛል፣ ለራሱ፣ ለቤተሰቡ፣ ለሀገሩ በጎ ተምኔት ይመኛል። በቃ no በቃ ምንም ለምሳሌ የጎረቤት እናት ምንም አበሻ ልብስ ለብሳ ደምቃ ብትወዛወዝ፣ ያንተ እናት ደግሞ ምንም አዳፋ ልብስ ብትለብስ እናት እናት ናት። በቃ ሁሌ በእናት አትደራደርም። እና እናታችን ኢትዮጵያ ከፍ የምትልበት ዘመን እኔ እመኛለሁ። Eclipse ኡም የሚያሳየኝ ይሄ ነው ለእኔ። ምክንያቱም እንደ አንድ ኮከብ ውስጥ እንዳለ ሰው፣ ከዋክብት እንደሚያጠና ሰው ለእኔ ምልክቱ ይሄ ነው። ምክንያቱም ዘመንን ልሰፍርበት ልቆጥርበት ብቻ ሳይሆን ምልክቱንም እንዳውቅ ከእግዚአብሔር ስለታዘዝኩ ማለት ነው። ምክንያቱም ለምልክት ፈጠራቸው ነው እና የሚለው ሰማያት የእግዚአብሔርን እጅ ስራ ይናገራሉ፣ ጠፈርም የእሱን ነገር ያወራል። እያንዳንዱ eclipse ስለ ስሙ ይጮሃል፣ ይጮሃል፣ ይጮሃል ከዋክብቱ። ያን ጩኸት ማድመጥ ደግሞ ሰው ከሆንኩኝ እኔንም ይመለከታልና የአሁኑን እንትን እንደ ትልቅ የምስራች ነው ማየው ለእኔ። የአሁኑን eclipse እንደ መዓት እንደ ቁጣ አላየው፣ እንደ ምሕረት እንደ በጎነት አድርጌ የማየው ነው በእኔ እይታ።
የምንመኘውም ምኞት ብርሃን ሲሆን እግዚአብሔር ደግሞ ዘመንን ብርሃን ያደርገዋል። አሁን ሁልጊዜ ማጉረምረም፣ ሁልጊዜ ጨለማውን መናገር ይበቃል። የሚበቃበት ጊዜ መምጣት አለበት። አሁን እግዚአብሔር የብርሃን ዘመን እንዲያመጣልን ሀገራችን ራሱ የወርቅ ካባ ለብሳ ደምቃ አክሊል አድርጋ እንድናይ ነው መመኘት ያለብን። መጽሐፍም የሚለው እንደዛ እኮ ነው። በቃ ጸልዩ፣ መልካሙን ተመኙ ታገኙታላችሁ ነው። ስለዚህ ይሄንን በአሁኑ የሰማይ መከፈት ምልክት ስለተሰጠን ቅድም መጋቤ ሐዲስ ዶክተር ሮዳስ ታደሰ አንተ ስታነሳ ክርስቶስ ከጀርባ ያለውን ምልክት ለምን መለየት አቃታችሁ ብለህ እንደተናገርክ ራሱ እኮ ክርስቶስም በፀሐይ በጨረቃ በከዋክብት ምልክት ይሆናል ብሏል። በቃ በፀሐይ በጨረቃ በከዋክብት ምልክት ይሆናል። ስለዚህ ምልክት ምንድን ነው ብሎ መመራመር ያስፈልጋል። አእምሮን የሰጠን እሱ ነው። ወደ ላይ ተመልክተን እንድንመራመር ፈቃዱን የሰጠን እሱ ነው። ስለዚህ ይሄንን በጣም እጹብ በሆነ ሁኔታ ነው ያቀረብክልን። እግዚአብሔር አምላክ እጅግ የብርሃን እጅግ የደመቀ ሰላም ያለው የሰላም ወንዝ የምንጠጣበት ዘመን እንዲሆንልን እንግዲህ የዛን ቀን እንድንጠቀምበት ኃይል እንድንለብስበት ኢትዮጵያ እንደውም ተንበርክከው ኢትዮጵያ ይብቃት ብለው ጸልየው እግዚአብሔር ይሰማቸዋል። የቀደመው በመጽሐፍ ቅዱስ የምናውቃት ኢትዮጵያ እጆቿን ወደ ሰማይ የምትዘረጋ ናት እና አቀርቅረን የምንውልበት አይደለም። እጃችንን ወደ ሰማይ ዘርግተን ኃይል የምንስብበት፣ ክፉውን ነገር ሁሉ የምንቀብርበት፣ የእግዚአብሔርን ዓላማ በሀገራችን እንዲፈጸም የምናደርግበት ጊዜ እንዲሆን መልካሙን እንድንመኝበት ጥሩ ማብራሪያና ትንተና ነው የሰጠን። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ብዙ ነገር አነሳን። አባይና ግርዶሹን አያይዘን፣ አባይና ደማቋን ኮከብ አያይዘን ብዙ ነገር አነሳን። እኛ እዚህ ተቀምጠን ራሱ በጣም ብዙ የውጭ ሀገር ጸሐፍት ስለዚህ ነገር እንዴት እንዳጠኑ ተነተንን። አሁን ደግሞ እኛ የምንናገርበት ዘመን እንደሆነ ያው ዘመኑ ራሱ እየነገረን ነው። ብዙ ነገር እንድንናገር እያስገደደን ነው የአሁኑ ዘመን። ስለዚህ በዚህ ዘመን የእግዚአብሔርን ምልክት ተረድቶ፣ ተፈጥሮን ተረድቶ፣ ሰዎች ደግሞ ይህን እንዲረዱት ማድረግ የዘመኑ ምሁራንና ጠቢባን ግዴታ ነው። ስለዚህ እንደው ምን የቀረ ነገር አለ ትላለህ? አባይንና አሁን ያለውን ዘመን፣ አባይንና ደማቋን ኮከብ፣ አባይንና ግርዶሹን አስመልክተህ ቀረ የምትለው ነገር ካለ ደግሞ የመጨረሻ ነው እንግዲህ ማይኩን ወደ እርስዎ።
አዎ፣ እንግዲህ እንደ ኢትዮጵያዊ ትናንት የሆነ ፕሮግራም ላይ ነበርኩኝ መቄዶንያ አካባቢ 2018። ከዚህ በኋላ ባለው ማለት ሰዎች ቢችሉ ፕሮግራም አድርገው እንደው ቢጎበኝ፣ ጥሩ ጥሩ ቦታዎችን ብንጎበኝ ጥሩ ነው። በእውነት እንደ ማህበረሰብ የሚያስገድዱ ብዙ ነገሮች ስላሉ በሳይንሱ ብትሄድ ጥሩ ነገር ነው። ለሰዎች ጥሩ ነገር ማለት ጥሩ ስለሚሆን ማለት ነው። ሄዳችሁ እንደው ባትረዱ እንኳን ሄዳችሁ እስኪ እዛ ጋብዘውን ስለነበረ ከጥሩ ድረስ ጋር እሱ እንትን እያልኩ ነበረ። እንደው አንዳንዴ ማየት የሚገቡ ነገሮች አሉ። ሄደን ማየት የሚገቡን feel እንድናደርጋቸው ማለት ነው። ለምሳሌ ሄጄ ካየሁት ውስጥ feel ካልኩበት ቦታ አንዱ ራሱ አባይ ነው። Source ኡ ጋር ሄጃለሁኝ። ባህር ዳር ያለው source ኡ ጋር feeling ኡ really በጣም የተለየ ነገር ነው። አንድ በባህላችን እናውቀዋለን፣ በሃይማኖት እናውቀዋለን፣ ዓለሙ ያውቀዋል። የተለየ ቅድም እንዳልነው የተለየ ነገር አለው እና እዛ ሄደህ feel የምታደርገውና ከሩቁ የተለያየ ነገር ነው። አንዳንዴ ነገሮች ለምልክት ቅድም ተደጋጋሚ ያነሳነው ነገር አለ፣ ምልክት የሚል ነገር አለ። አንዴ ደግሞ ግብፅ ሄድኩኝ። ግብፅ ጉብኝት ከጨረስክ በኋላ ፒራሚዱን ምናምን ጎበኘን። መጨረሻ እራት ምናምን የሚደረገው እዛው ራሱ አባይ እንትን ላይ ነው። I hope የምታስታውሱት ይመስለኛል። መርከብ ነገር something ሰርተዋል ብቻ።
እዛ ላይ እውነቱን ለመናገር ደንግጫለሁ። እዚህ ማውቀው አባይና እዛ ማውቀው አባይ የተለያየ ነው። እዛ ከተማውን አቋርጦ ነው የሚሄደው። በጣም ሰፊ ነው። በጣም ያምራል። I think ምናልባት purified ሆኖ መሰለኝ በከተማ የሚያልፈው። የኔነት የሰማኝ this is mine፣ ራሴ ያለሁት በተወሰነ መልኩ ኢትዮጵያ ውስጥ እንዳለሁ አድርጌ ነው feel አድርጌ የነበረው። ወንዛችን ነው። ብጠጣው ራሱ የሚጠጣ አሁን ጠጣ ብትለኝ እሱን ውሃ ጠጣ ደፍሬ ሁሉ ጠጣው እችላለሁ። ያን ያህል ማለት ነው feel የምታደርገው። ስለዚህ ይህን ነገር ምን አድርገንበታል? አእምሮ ሲመጣው ነገር እሱ ነው። አባይ ተነሳ ከጣና ከሰከላ ተነሳ something ሄዶ ዝም ብለን ተው ነው ወይስ ምንድን ነው እሱ? ጥንት ምን አደረግንበት፣ አሁን ትክክል የሚጠቀምበት ማን ነው የሚለውን ነገር feel ታደርጋለህ። እዚህ ስታየውና ውጭ ሀገር ስታየው፣ ግብጽ ላይ ሆነ ስታየው የተለያየ ነገር ነው። መንገድ ላይ ለምሳሌ ሱዳን እንዳጋጣሚ እየሄድክ የሆነ ወንዝ ቢያጋጥም ይሄ እኮ የአባይ ወንዝ ነው ብትባል ትደነግጣለህ። የግድ ነው፣ አባይ ህይወታችን ስለሆነ እንደማለት ነው። ከዛ አንጻር ነው። ስለ ምልክት ቅድም ተነስቷል። አንዳንዴ በሳይንሱ actually ይታወቃል። አንድ ነገር አይተኸው interpret ማድረግ ብትችል ጥሩ ነው። ሳይንሱ ስነፈለኩን ፊዚክሱን አስተምራለሁ እና አንዱ እነዚህ subject ተፈጥሯቸው አንድ ነገር አይተህ interpret ማድረግ መቻል አለብህ፣ measure ማድረግ አለብህ፣ እንደውም predict ማድረግ መቻል አለብህ ነው። ሳይንሱ ራሱ ያስገድዳል። እንደዚህ አይነት ነገሮች አሉ። ሰማይ አካላትን ማየት የሆነ ነገር መናገር ባህላችንም ነው፣ ኢትዮጵያዊ እንትናችን ነው። ለምሳሌ ቦረና አካባቢ ይህም ብዙ ጊዜም ወረቀት international የሆነ ወረቀት አሳትመንበታል። ነገራችን ላይ ቦረና ላይ ያሉ ሰዎች አሉ። ሰማያዊ አካላትን አይተው መናገር ይችላሉ። ይሄ ይሄ ነው። በዚህ ቅድም ያነሳናቸው ስነፈለክ እንትኖች እነሱ ጋር የሚያውቋቸው እንትኖች አሉ። ኦሪዮን ውስጥ ያሉ ወደ 8 የሚሆኑ ከዋክብት እኛ በእንግሊዝኛ እናወራለን፣ እነሱ ያውቁታል። ይሄ እንትና፣ ይሄ እንትና ነው፣ ይሄ እንትና ነው። ቋንቋው ተለያየ እንጂ አንድ ነው። ግን ከነ ዘመኑ ነው የሚነግሩ። ይሄ ስለወጣ ይሄ ያለ፣ ይሄ ስለወጣ ይሄ ያለ፣ ይሄ ስለወጣ ይሄ ያለ። ይሄ ኢትዮጵያዊ እውቀት ነው። ስለዚህ ምልክት የሆነ ነገር አይተህ መናገር በሳይንሱ የሚታወቅ ነገር ነው፣ በሌላውም እንደዚሁ የሚታወቅ ነገር ነው። የሆነ ነገር መረዳት መቻል አለብን። ከዛ ውጭ እንግዲህ ስለ ግብፅ፣ ስለ ሳይረስ፣ ስለ አባይ እያወራን ነው። ግብፅ በራሷ የማታውቀው ብዙ ታሪክ አላት። ነገራችን ላይ ያው አንድ ኢትዮጵያዊ ይሄን ነገር ሰምቶ ያው ትክክል መረዳት መቻል አለበት። ወደኋላ 5000፣ 6000፣ 7000 ዓመት መሄድ ሊያስፈልገን ይችላል። ወደዛ እንደዛ ከሄድክ አሁን ያሉት ግብጾችን አታገኛቸውም። ኢትዮጵያኖችን ግን ታገኝ ትችላለህ። ከዛ ውጪ እዛ ያሉት ብዙ document ኦች ጠፍተዋል። በተለያየ ጊዜ ላይ በተለያየ ምክንያት ጠፍተው ያሉ አሉ። እዛ የሌሉ ፈረንጆች ጋር ያሉ አሉ። እኛ ጋር ደግሞ በብዛት ያሉ አሉ። ስለዚህ እነሱ የማያውቁት ነገር አለ እንደማለት ነው። በሌላ አባባል እንግዳ ሊሆንባቸው ይችላል። በተለያየ መጽሐፍትም ለምሳሌ አንድ መጽሐፍ በዚህ በቅርብ ይታተማል። ኢትዮጵያ ግብፅ እንደፈጠረቻትና የሚል ነገር መጽሐፍ አንድ ወጥቷል። ሌሎችም እንደዚሁ በእኛ እንኳ የተጻፈ ማለት ሌሎቹ እንደዚሁ ብዙ ጽፈዋል እና ሌሎችም እንደዚሁ Stolen Legacy የሚባል መጽሐፍ ለምሳሌ የሚታወቅ ነው። ስለ ግብፅና ከግሪክ ጋር አያይዘው ብዙ ነገር ጽፈዋል። አንዳንዴ ልቦናቸው በዛ ሄዶ እንደው ድሮ እንደዚህ ነበር፣ እንደዚህ አድርገን ነበርና አሁን እየጠፋ የሚል ደረጃ ላይ ትደርሳለህ እንደማለት ነው። እንዳልኩ እኛ እንጽፋለን፣ ሌሎቹ ደግሞ የበለጠ ሲጽፉ ስታይ ትደነግጣለህ። ያ ያ ነገር አለ። ከዚሁ ጋር በተያያዘ ብዙ ጸሐፊ ለምሳሌ ዲዮዶር ሲኩለስ የሚባል ግብፅን ስልጣኔ ያስጀመሩ ኢትዮጵያውያን እያለ ነው የሚጽፈው። የመጽሐፉ ማንበብ ይችላሉ ሰዎች። ሌላውም እንደዚሁ ጃክሰን የሚባል የሜሶጶጣሚያና ግብፅ፣ ሜሶጶጣሚያ ማለት ነው፣ ግብፅ ጥንታዊ ስልጣኔ ባህል ከኢትዮጵያ የተወረሰ መሆኑን፣ ስልጣኔያችን እዛ ነበረ፣ ምናልባት አሁን እዚህ ጋር ያለ ነው፣ ግን ስልጣኔዎቻችን እዛ ነበሩ፣ ወንዙን ተከትለን ብዙ ነገር አድርገን ነበረ ነው እሱ አባባል። ዲዮዶር የሚባል አሁንም የሮማ ጸሐፊ ከግብፅ በፊት ኢትዮጵያ ስልጡንና ገናና ነበረች። በመጀመሪያ ግብፅን ቅኝ አድርጋ 18 የኢትዮጵያ ነገስታት ግብፅን ገዙ እንደነበረ ሌላም ሰፊ ነገር ጽፏል። ድሮ እዛ ድረስ ሄደን ብዙ ነገር እናደርግ ነበረ። ነገስታቶቻችን እዛ ፒራሚድ ውስጥ ብትገባ ሐውልቶችን ብታይ ጥቁር ነው እንዳለ። ጥቁር ብለህ ደግሞ ያው ፈረንጅ አይሆንም፣ ግልጽ ነው። ጥቁር ከሆኑ እነማን ነው እነማን ነበሩ የሚለውን ነገር ሁሉ የምንረዳበት ነው። እና እንግዲህ አባይን ስናነሳ፣ ግብፅን ስናነሳ፣ እነዚህ ሰማያዊ አካላትን ስናነሳ ወደ ጥንታዊ ማንነታችን ነው የምንመለሰው። ያኔ ስልጣኔ ላይ የነበሩ ነው እነዚሁ ጸሐፊዎች የሚጽፉትና ብዙ ነገር እንጠቀምበት ነበረ። አሁንም ደግሞ ያኔው ስልጣኔ አሁን እንግዲህ ብዙ ነገሮች እየሰራን ነው ከግድቡ ጋር በተያያዘ። ድሮ የስልጣኔያችን መሰረት ነው፣ አሁንም የስልጣኔያችን መሰረት ማድረግ እንችላለን ነው በሌላ አባባል። ብዙም ስራ አባይን አይደለም ብዙ ወንዞችን ጠልፈን ብዙ ነገሮች ማድረግ ይጠበቅብን ነበር። Actually ይሄ እንደ ሀገርም እንደ ዓለም በጣም ብዙ የምንከብርበት ነገር ስለሆነ እውነት እነዚህ ነገሮች የተያያዙ ናቸው። ወደ ማንነታችን ብንመለስ አሁን ካለንበት ብዙ ኢኮኖሚ ወደኋላ የቀረንባቸው ነገሮችን ልናሻሽል እንችላለን የሚል ነው ያለኝ ሀሳብ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ኢትዮጵያን ስናነሳ ያው ፊት ፊቷን ታያለች፣ ወደኋላ ትራመዳለች። ወደኋላ መራመድ ግን የቀደመውን ታሪክ ለማየት፣ ወደኋላ መራመድ የቀደመውን ጥበብ ለመቅዳት፣ ወደኋላ መራመድ ጥንት ኢትዮጵያውያን ያደረጉትን ታሪክ ለመድገም ከሆነ መልካም። ምክንያቱም መልሶ እሱ spring ሆኖ ወደፊት ስለሚያመጣ ማለት ነው። የቀደሙ ኢትዮጵያውያን ምን ይላሉ? እንቅፋት ወደኋላ አይጥልም፣ ወደፊት ነው። እንቅፋት ወደኋላ ጥሎ አያውቅም፣ ወደፊት ነው። እንቅፋቶች ሊያጋጥሙን ይችላሉ። ነገር ግን እንቅፋቱን ምን ማድረግ፣ መራመጃ መስፈንጠሪያ ማድረግ፣ እሱ ጊዜ ላይ ደርሰናል። አሁን በቃ ብዙ ስማችንን መለወጥ አለብን። ጠቢባን ነበሩ ኢትዮጵያውያን፣ ጠቢባን መፍለቅ አለባቸው። ታሪክ ሰሪ ነበሩ ኢትዮጵያውያን፣ ታሪክ ሰሪ ኢትዮጵያውያኖች መፍለቅ አለባቸው። እና ለዚህ እንግዲህ እግዚአብሔር እድሉን እየሰጠን ይመስላል። የመጨረሻ ጥያቄ ላድርገው ዶክተር ሮዳስ፣ አባይ ወንዝና እንደው አልተነሳም ብጨምረው ደስ ይለኛል፣ ልቤን ሞቅ ያደርግልኛል የምትለው ካለ ደግሞ አሁንም mic ወደ አንተ ላድርግ።
ጥሩ ጥያቄ ነው። እንግዲህ ዛሬ ዋናው መሰረታዊ ነገር የአባይ ወንዝና ከዋክብት ጋር ያላቸው መስተጋብር ነው። አንድ አጥኚ አለ ቮንሌ የሚባል፣ constellation ኦች ላይ ያጠና፣ zodiac ላይ ያጠና በጣም የሚገርም ተመራማሪ ነው። ከሱ ጋር ደግሞ አብሮ እሱን የወሰደ ደግሞ ጆን ጂ ጃክሰን የሚባል አለ፣ Ethiopia and the Origin of Civilization፣ ኢትዮጵያና የስልጣኔ መነሾ። እና ምንድን ነው እዛ ላይ የጻፉት? እነዚህ 12ቱ መናዝል ፀሐይን በየወራቸው ከፀሐይ ጋር የሚያድሩ እግዚአብሔር የፈጠራቸው እነዚህ በጣም አስደናቂ ሰማያዊ አካላት፣ ፀሐይን ተከትለው የሚሄዱ አካላት ቅርጻቸውን ይላል ኢትዮጵያውያን ካልሆነ በቀር ሌሎች ዓለማት ሊሰሩት አይችሉም የሚል ነው ሙግት የሚያቀርብ። አሁን ኢትዮጵያዊ ጸሐፊ አይደለም። አሁን ብል ሌላ እንትን ነው፣ ግን የባህር ማዶ ጸሐፊ ነው። ለምን ቀደምቶቹ ይላል ኢትዮጵያውያን አንገታቸውን ወደ ላይ አቅንተው የሚያዩ ናቸው። ለምን? ግብርና ገበሬ ስትሆን ስታርስ ወቅትን መከታተል አለብህ። ወቅቶችን ካላወቅ ዘርተህ መቃም አትችልም። ወቅቶቹን ስታውቅ ደግሞ በወቅቶች ውስጥ የሚወጡ ከዋክብትን ማወቅ አለብህ። ስለዚህ በአባይ ዳርቻ የነበሩት ስልጡን ኢትዮጵያውያን ይላል ሰማይን አንጋጠው ይመለከቱ ነበረ። ስለዚህ እያንዳንዱን የከዋክብትን ቅርጽ የመስራት አቅም ነበራቸው ይላል። ለምሳሌ መስከረም ሚዛን ነው። መስከረም ላይ እንደ ሚዛን ነው። ቀኑ 12 ሌሊቱ 12 የሚሆንበት አየር ንብረት ደረጃ ነው የሚያነሳው። ጥቅምት Scorpio ነው፣ አቅራብ ነው፣ ሰማይ ላይ የሚታይ ነገር ነው። እሱም ደግሞ ጊንጥ ያቃጥላል አይደለ? መርዙ ትንሽ ጠንከር ያለ ነው። በተመሳሳይ መልኩ ብርዱ በጣም ከፍተኛ ሆኖ የሚጠዘጥዝበትን ወር ሁሉ የሚወክል ነው እያለ እያንዳንዱን ሰርቷል። ለምሳሌ Capricornus ወይም ጀዳይን ሲያነሳ ፀሐይ በዚህ ወር ላይ መጨረሻው የምጥቀት ነጥቧ ላይ ትደርሳለች፣ ከአንግሏም ዝቅ የምትልበት። በተመሳሳይ ደግሞ ኮረብታ ጫፍ ላይ ፍየል ይወጣል። በአንጻሩ የፀሐይ ሙቀት ለማግኘት በጣም ያን ጊዜ ቀዝቀዝ ስለሚል አየሩ እያለ፣ Aquarius ላይ ደለዊ ላይ ደግሞ ሲመጣ ያን ጊዜ የአባይ ወንዝ የሚፈስበት ስለሆነ ከመፍሰስ ጋር ተያይዞ ነው Aquarius ደለዊ እነዚህ ኢትዮጵያውያን ነው የሰሩት እያለ ነው የሚጽፈው። ብዙ ነገሮች ያነሳል። ለምሳሌ መጋቢት Aries ን ሲያነሳ ምን ይላል? መጋቢት ቅጠሉ ልምላሜ ነገር የሚያሳይበት ነው። መጋቢት የሚመጋገብ ቀኑ 12 ሌሊቱ 12 ነው። ስለዚህ ከበግ ጋራ ቢያያዝ ሳር ከሚግጠው ከሚራባው ጋር ደግሞ ሚያዝያ Taurus ላይ ደግሞ ከእርሻ ጋር ያያይዘዋል ነው፣ ሰው ከእርሻ ጋር እርሻ ይጀምሩ ነበረ በአባይ ዳርቻ አካባቢ ይላል። እንዲህ እያለ በቃ በአጠቃላይ ያነሳል። ለምሳሌ ሊዮን ሲያነሳ ሐምሌ አይደለ አናብስት ወይም አንበሶች አባይ ዳርቻ ውሃ ለመጠጣት የሚሄዱበት ነው ይላል። ነሐሴ ደግሞ የአዝርዕት ጊዜ ስለሆነ ስንዴ ዛላ ይይዙ ነበር። እና እነዚህ ኢትዮጵያውያን በአባይ ዳርቻ በአባይ ወንዝን ብቻ በማየት እነዚህን ሰማያዊ አካላት ሰሩ ነው የሚለው። ቮንሌ ነው የሚለው፣ እኔ አላልኩም። ጃክሰን ነው የሚለው፣ እኔ አላልኩም። Even ደግሞ ቅድም ያለው ሳይረስን ኮከበ ከልቡ የውሻ ኮከብ ያሉበት ምክንያት ነው። ቅድም ዶክተር እንደጠቀሰው በጣም በጣም ማዕበሉ ከፍተኛ ስለሆነ ከማስጠንቀቅ ጋር እና በዚህ ደረጃ አባይ የ zodiac መነሻ ነው። የ zodiac መነሻ ቻይና አይደለችም፣ እዛ አይደለም፣ ጊዮን ነው። ምክንያቱም አራት ወንዞች የስልጣኔ መፍለቂያ ናቸው። የተለያዩ civilization ኦች ካየ ለምሳሌ ሜሶፖጣሚያ፣ መስፔቶሚያ ወይም መስጴጦሚያ እንለዋለን። ማዕከለ አፍላግ በወንዞች መካከል ማለት ነው። ያ civilization እኮ ጤግሮስና ኤፍራጥስን ተከትሎ የነበረ civilization ነው።
የኢትዮጵያ civilization ደግሞ የአባይን ይዞ እንትን ነው እና አባይ ለስነ ከዋክብት፣ አባይ ለብዙ ነገር የምናውለው በመሆኑ በጣም በጣም ጥሩ ርዕሰ ጉዳይ ነው ያነሳኸው። በዚሁ አጋጣሚ አንድ text አንድ ሰው ልኮልኝ ነበረ። ለምሳሌ ጳጉሜን 3 ነው፣ ሁላችንም ቀና ካልን ነው መጪው ጊዜ ተቃና ይሆናል ነው። ሰው የከንፈሩን ፍሬ ይበላል ይባላል እና እንዴት እንዲህ ትላለህ አለ። እንዴ ታዲያ መጉበጥ አለብኝ ወይ? እንዴት ልጉበጥ? እንዴት ልጉበጥ? መጉበጥ አልችልም። ምክንያቱም ነው እግዚአብሔር ሁለት እግር ነው የሰጠኝ፣ አራት እግር አልሰጠኝም። አራት እግር ላሞች፣ ከብቶች ተሰጥቷቸዋል። ሳር ይነጫሉ፣ ውሃ ይጎነጫሉ፣ ይራባሉ፣ ይሞታሉ። ሰውን ግን ሁለት እግር የሰጠው ነው ቀና ብሎ ሰማይን እንዲመለከት ነው። ቀና አድርጌሃለሁ ነው እግዚአብሔር። በአራት እግር እስካልሰጠኝ ድረስ ሁለት እግሬን ተጠቅሜ ሰማይን እንዳይ፣ ካላየው ይጠይቀኛል። ነው ምድራዊን ጉዳይ አይደለም። ወደ ሰማይ ቤት ስትሄድ ሰማዩን አይተሃል ወይ ብትባል አላየሁም ነው መልስ። ግን ከባድ ጥያቄም ጭምር ነው። የተፈጥሮ ሰው የመሆን ጥያቄ በመሆኑ እውነት ነው። ቀና ብሎ መመልከት ቀና ልብ እንዲኖረን ያደርጋል። ቅንም እንድንሆን ያደርጋል። መቃናትንም ስትመኝ ደግሞ የአፍን ፍሬ ነው የምትበላው። በቃ ሰው ከመልካም መዝገቡ መልካም ነገር ያወጣል ነው አይደለ? ልብ የተረፈውን ነው አፍ የሚያወጣው ነው። እገሊት አፏ ነው እንጂ እኮ ልቧ ንጹህ ነው አይባልም። የሽንት ቤት ሽታው የሚወጣው ከውስጡ ነው፣ ላዩማ ሴራሚክ ነው። ከጥሩ ነገር ጥሩ ነገር መመኘት፣ ሁልጊዜ positive thinker መሆን፣ መልካም አሳቢ መሆን ያኔ የከንፈርህን ፍሬ እንድታጭደው ያደርጋልና እኔ አሁንም ደጋግሜ ጳጉሜን 3 ርኅወተ ሰማይ ላይ ሰዎች መልካም wish ለጥቂት ደቂቃ ከጸሎት ጋር የሚያምኑበት እምነት ሊኖር ይችላል። እኛ ከአንድ አቡነ ዘበሰማያት ጋር አብረን ብናስወጣው energy ነው። Full moon ናት፣ eclipse ነው፣ ብዙ ነገር የተሳሰረበት ነው። የፕላኔት አቀማመጥ በጣም በጣም ኃይለኛ አቀማመጥ ነው። 13ኛ ወር ነው። So እኔ የምለው እኔ ልጠቀምበታለሁ፣ by the way ሌላው አይጠቀም፣ ግን ኢትዮጵያ ከግማሽ percent በላይ ያለው ህዝብ ግን እንደሚጠቀምበት ሙሉ እምነት አለኝ። ይሄን ለማለት ነው መምህር።
እንግዲህ ሁለታችሁም ጥሪያችንን አክብራችሁ በዚህ ስቱዲዮ ተገኝታችሁ እንዲህ ያለ መልካም ማብራሪያ እውቀት የተላበሰ ቆይታ እንዲኖረን ስላደረጋችሁ በእውነት በጣም በኢትዮጵያውያን ጥበብ አፍቃሪያን ሰማይ ተመልካቾች ስም አመሰግናችኋለሁ። እንደተባለው መዝጊያ የምናደርገው ይሄንን ነው። እግዚአብሔርም እንደዛ ነው ያለው ለጠቢቡ ሶሎሞን ቤተ መቅደስ ከሰራለት በኋላ በዚህ መታችሁ ወደ ላይ ቀና ብላችሁ ብትጸልዩ ነው የሚለው። ብትጸልዩ እኔ ከሰማይ ሆኜ እመለከታለሁ። ምንድን ነው የቸገራችሁ? በሽታ ነው? ምንድን ነው? አልቆም ያለ ጦርነት አላችሁ? ምንድን ነው የቸገራችሁ? ምድራዊ ጸጋ ነው የቸገራችሁ? ምንድን ነው የቸገራችሁ? ከሰማይ ሆኜ እኔ እመለከታለሁ፣ ሀገራችሁን ምድራችሁን እፈውሳለሁ። ስለዚህ ይህን ዘመን ቀና የምንልበት እጅ ወደ ሰማይ እጃችንን የምናስማርከው ለእግዚአብሔር መሆን ነው ያለበት እና ይሄ ጥሩ መልእክት ነው የተላለፈው። እንግዲህ የሚጠቀም ይጠቀምበት፣ ኃይል የሚፈልግ ጉልበት ለመልበስ የሚፈልግ ይጠቀምበት። የሚዲያ ስራው እንዲህ አይነት እውቀቶችን ማስተላለፍ ነው እና እግዚአብሔር ይባርካችሁ። እንግዲህ እናንተንም እድሜ ጤና ይስጥልን። ደግመን ደጋግመን ብዙ እውቀቶችን የምንሰማበት ጊዜ እንዲኖረን እኛም ደግሞ እግዚአብሔርን እንለምናለን። እግዚአብሔር ያቆይልን። ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። እስካሁን በነበረን ቆይታ ብዙ እውቀት እንዳገኛችሁ እንደሸመታችሁ ተስፋ እናደርጋለን። በሚቀጥለው ጊዜ በሌላ ርዕስ እስክንገናኝ ድረስ ሰላም።